ቀሲስ ሄኖክ የቤተ ክርስቲያን መሪዎች ማለት ነው በሁለት ነገር ያስባሉ። በሁለት ነገር ያስባሉ። አንደኛው በዘራቸው፣ ሁለተኛ ጥቅማቸው፣ ጫማ የሚያነሳላቸው፣ ወንበር የሚያነጥፍላቸው። እየሰማሽ እየስማኝ እኔ የምናገረው ኃላፊነት የምወስድ ነው እያልኩ።
ህዝቡ እየሰማሁት ነው። ህዝቡ እርሶ የጥቅም ጉዳይ ነው ይመስለኛል።
እኔ እየነገርኩ ኃላፊነት የምወስድ ነኝ እያልኩ
አይባልም።
ቆይ እባካችሁን።
አንዴ ቆይ ዶክተር ቢኒያም፣ አንዴ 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 አንዴ።
ፍቅረ ኢየሱስ።
አቤት አባታችን።
ፍቅረ ኢየሱስ መላከ ኃይል ይፍቱኝ። መቼስ ምንም አይነት መንፈሳዊ ነገር ለቤተ ክርስቲያን ጥቅም ነው የሚሰራው። የዚህ ውይይት ጥቅም ለቤተ ክርስቲያን፣ ቤተ ክርስቲያን ስንል ለምዕመኑ ምን እንደሆነም አልገባኝም። በቤተ ክርስቲያን ውስጥ መላከ ኃይል የሚያነሷቸው ችግሮች፣ ፍቅረ ኢየሱስ፣ ሁላችንም የምናነሳቸው ችግሮች አሉ፣ ግን በቲክቶክ ላይ የሚፈቱ አይደሉም። እና ይሄ ውይይት ምንድን ነው? አንድን አባት አንስቶ መላከ ኃይልም ችግር ሊኖር ይችላል፣ ለምን አሉ አልልም። ግን በዚህ መልኩ እዚህ ህዝብ 1400 ግማሹ ማያምን ሊሆን ይችላል፣ ግማሹ
እዚህ ፖለቲካ በነገራችን ላይ ቆይ።
አይደለም። አይደለም።
ስለዚህ አሁን እኔ ታገሱ።
አይደለም። ምንም ፖለቲካ አታውቅም ማለት ነው። እንደዛ ከሆነ አንተ ፖለቲካ አታውቅም ማለት ነው።
ቆይ ቆይ። ቆይ ቆይ ታገሱና
ይኸውልህ ፖለቲካ በስሜት ነው የምታውቀው ማለት ነው አንተ።
እሺ፣ የተገለሉ ቤተሰቦችን ስሙ ካህን አይደሉ እነገሌ?
ይኸውልህ አሁን ፖለቲካ ነው አይደል ያልከው?
ፖለቲካ ነው የሚናገሩት በነገራችን ላይ።
ስሜት ነው፣ ስሜቱ ነው የምታውቀው አንተ ፖለቲካ።
እውነት ፖለቲካን በደንብ ከእርሶ በላይ።
እኔ ፖለቲካ እንዳልሆነ ላስረዳ።
እንዴ?
ለሰሚዎችንም አንተ ባልከው መልክ ሳይሆን እኔ ባልኩት መልክ ላስረዳ። አንተም አንድ ሰሚ አይደለም፣ ስማኝ።
ምንም አይሰራልኝም። ለምን መሰለው? ሰሩ እኮ ፖለቲካ።
Okay፣ ምንም ካልሰራልህ ታዲያ ለምን ትጋብዘኛለህ?
ቆይ ለምን እሱን እንስማ እኮ ነው።
ለምን ትጋብዘኛለህ ታዲያ?
አሁን
እኔ ምንም ካልሰራልህ ይኸውልህ፣ ለምን ምንም ካልሰራልህ ለምን ትጋብዘኛለህ?
ቆይ አባታችን ስሙኛ ስሙኛ።
አንተ ፖለቲከኛ፣ እኔ ፖለቲካ እያወራሁ አይደለም፣ ቤተክርስቲያን ሰው ነኝ።
አንድ ጥያቄ ልጠይቁ።
ከቤተ ክርስቲያን ይኸውልህ፣ ኦሮሞ የሚባል ማህበረሰብ ከቤተ ክርስቲያን መገለሉ ነው እኔ ከቤተ ክርስቲያን መውጣቱ ወደ ፕሮቴስታንት መሄዱ ነው እኔ እየተናገርኩኝ ያለሁኝ። አንተ የምታወራው በሌላ።
እሺ፣ በጣም ጥሩ። እኔ ደግሞ እቺ ንግግሮት
ተጠግተህ ከሆነ የሆነ ቦታ ላይ የምታወራኝ ከሆነ እንስማማ አንችልም። መጀመሪያ ብያለሁ ቢኒ።
Fact ነው እየጠየቅኩት ያለሁት፣ fact ነው።
Fact ማ ሊሆን አይችልም። የአንተ አሁን ንግግር fact ሊሆን አይችልም። እኔ እየነገርኩህ ነው። እኔ በጣም አማርኛ የማቅ ሰው ነኝ።
ብለውኛል አይደለ?
አሁን ፖለቲካ አንተ አሁን ፖለቲካ የምታውቀው በስሜት ነው፣ በስሌት አይደለም።
ቆይ እሺ፣ ቆይ ቆይ፣ አይ
በስሌት ልክ እንደነዚህ አሁን ያሉ ዴንቨር ላይ ያሉ ካህናት በስሜት መድረክ ላይ ወጥተው ድምፅ ማጉሊያ አግኝተው በዚህ ዘር አንተ ዘር ተነሳ የሚሉ ልክ እንደነሱ ነው የምታናታወራው።
እሺ፣ መልስ ይስጡኝ፣ መልስ ይስጡኝ፣ መልስ ይስጡኝ። አምስት ብቻ መልስ ይስጡኝ፣ በማስተዋል መልሱልኝ። ለምሳሌ በዴንቨር በነበረው የቤተ ክርስቲያን ችግር ኦሮሞዎች ወደ ሌላ ቤተ እምነት እየሄዱ ነው ብለውኛል። እርሶ ካህን ኖት፣ ቀድሻለሁ ብለዋል። እስኪ አምስት ቤተሰብ ስም ዝርዝር ይስጡኝ፣ ስም ዝርዝር ይስጡኝ። አምስት ቤተሰብ።
መጀመሪያ ያልኩበትን tone ልመልስና ልመልስልሃለሁ።
አባታችን እኔ አምስት ቤተሰብ
እመልስልሃለሁኝ። እመልስልሃለሁኝ። በስመ አብ ወወልድ ወመንፈስ ቅዱስ። በእውነት እኔ እንደዚህ አይነት hard talk ነው የሚባለው በእንትን በዚህ በሰለጠነ ሚዲያ ላይ።
በነገራችን ላይ ይሄ ወንጌል ነው። በነገራችን ላይ አምስት ቤተሰብ ይስጡኝ። እኔ ለምሳሌ አሁን ምዕመናን
ወንጌል ማለት
ወንጌል ነው።
ወንጌል ወንጌል ወይስ ወንጌል?
በነገራችን ላይ እያወጣን ነዋ።
እየነገርከኝ እየጠየቀኝ ያለው ያንተ ወንጌል ነው። እኔ የመለስክልህ ያለው ወንጌል ነው።
ይጥቀሱልን ላቅልሎት አምስት ቤተሰቦች ወደ ምንፍቅና የሄዱ አምስት ቤተሰብ።
መጀመሪያ ልግለጽና አናግረኝና ከዛ በኋላ እነግርሃለሁ። Don't worry፣ አትቸኩል።
ዶክተር መልክ እናስይዘው አይሻልም ውይይቱ?
Okay፣ ምንድን ነው የኦሮሞ ልጆች ከቤተ ክርስቲያን ተፈናቅለዋል ስል አንድ የኦሮሞ ልጅ ቤተ ክርስቲያን የለም። አንድ ሁለት የሚሆኑ አንድ የሆነ ሚካኤል ቤተክርስቲያን አንድ ካህን አለ። በስንት መከራ ከቤተክርስቲያን ወጥቶ ለስንት ዓመታት ከውጭ ቆይቶ በስንት ለማምጦ የገባ አንድ ካህን አለ ማቀው ደብረ ሳህል ቅዱስ ሚካኤል ቤተክርስቲያን። ሌሎቹ ግን ምዕመናኑ ከቤተ ክርስቲያኑ የወጡ የሰሜኑ ነው ቤተክርስቲያኑ ብለው አስበዋል። የሰሜኑ ማለት የአማራውና የትግራዋይ ነው ብለው አስበዋል። ሰው ልጆቻቸውና ሚስቶቻቸው ናቸው ቁርባን ሊቆርቡ ህፃናትን እንትን ሊያደርጉ የሚሄዱ እንጂ ባሎቻቸው ከቶ ቤተክርስቲያን አይሄዱ። ከቶ መና አሁን የተለያዩ የፕሮቴስታንት ቤተ እምነቶች አሉ። ኮሎራዶ ላይ የኦሮሞ ልጆች ሚሊዮኖች ታገኛለህ። አንድ ሁለት ሶስት አራት ሳይሆን ማት ሂደህ ቤተክርስቲያኖቹ የማን የማን እንደሆኑ ጠይቅና እዛ ይነግሩሃል። ማን ማን እንደሆኑ ይነግሩሃል። እዚህ ቤተክርስቲያንም ያሉ ሰዎች ከቤተክርስቲያን ለምን አሁን እየነገርኩህ ያለውኝ ይህ አይደለም point ኤ። Point ኤ ምንድን ነው? እንዲህ ቤተክርስቲያን
ንገሩኛ። ወደ point ኦ ከመሄዱ በፊት አምስት ቤተሰብ ስም ዝርዝር ካህኖት ከንስሐ ልጆቾት አምስት የሄዱ ካሉ ስም ዝርዝር ያምጡ።
ወደ
አለቆትም። እዚህ ጋር ነው መስመሩ። ካለዛ ስም ማጥፋት ይሆናል። ቤተክርስቲያንን ማንጓጠጥ ይሆናል።
አልማዝ የምትባል ልጅ፣
አልማዝ፣
ሚሊዮን የሚባል ልጅ።
እሺ። አይ ንገሩኛ። አልማዝ ማን? አልማዝ ማን?
ስልካቸው ልስጥ። አባታቸው እንኳን ክርስትና አላስነሳውም፣ ወይም ደግሞ አባታቸው ሲወለዱ አልነበረም።
No ቢኒ፣ ይሄ በውስጥ ነው share መደረግ ያለበት። የሰው information አሁን public ላይ መስጠት አለባቸው ብዬ አላምንም።
እኮ ነው ዶክተር።
እ?
Share ያርጉልህ በውስጥ፣ ለአንተ ስም ዝርዝራቸውን share ያርጉልህ።
ከነ ስልካቸው እልክልሃለሁ።
እስከ ስልካቸው ይላኩልህ።
እስኪ አሁን ላኩልኝ። አሁን እየሰማሁት ላኩልኝ። አሁን እየሰማሁት በዋትሳፔ አሁን እየሰማሁት ላኩልኝ።
ይኸውልህ፣ በእንትን ህግ ማለት ነው።
የሚሊዮንን ስልክ አሁኑኑ እያናገርኩት ላኩልኝ።
Okay፣ በእንትን ህግ፣ በቲክቶክ ህግ ይሄኛው minimize ሳታደርግ ወይም ደግሞ ይሄ ሳታጠፋ መላክ አትችልም።
ምን ማለት ነው?
አሁን minimize ሳላደርገው ይሄኛው ሳላጠፋው መላክ አትችልም።
ስልካቸውን እየተጠቀሙት ነው መሰለኝ።
ስልኬ እየተጠቀሙበት
ስልኮትን ነው የሚጠቀሙት አባታችን።
ይችላሉ። በነገራችን ላይ ይችላሉ። በነገራችን ላይ ይችላሉ ዶክተር፣ ይቻላል።
ያ Pause ያደርጋቸዋል። Pause ያደርጋቸዋል ለተወሰነ ጊዜ።
አይ አዲስ ነህ እንዴ?
አንዴ ላኩልኝ።
ለቲክቶክም ለሚዲያም አዲስ ነህ እንዴ?
ይኸው አባታችን፣ ይኸው hi hi ልበሎት በዚህኛው በቲክቶክ በምሰራበት።
አይ ለሚዲያውም አዲስ ነህ?
ይኸው hi ልበሎት።
ጠፋ።
Hi አልኩት። ይኸው hi አልኩት። ይኸው ባጭሩ
Pause ያደርጋል እኮ ነው point ኡ ቢኒዬ፣ pause ያደርጋል።
እኔን pause ያደርገኛል፣ lose ያደርገኛል፣ እወጣለሁ።
When you do that pause ያደርጋል።
ንግግር ነው፣ የ church ንግግር ነው። 10 ሰከንድ አይሆንም። አሁኑኑ የአልማዝና የሚሊዮን
Pause ሳደርገው እኔ ያስወጣኛል።
አያስወጣሁትም። ይኸው እኔ እኮ ይኸው አደረግኩኝ።
ይሄ ከወጣሁኝ ግን ዶክተር ማለት ተመልሼ አልገባም።
አባታችን ይችላሉ ሳይወጡ መላክ።
Paused ነው የሚሆነው አባታችን። ልክ እሱ እንደነበረው
Pause ነው የሚሆነው እኮ። Pause እንዲሆን አልፈልግም እያልኩ ነው።
ለምን?
መሆን አልፈልግማ።
ለምን አባታችን?
አለመፈለግ እኔ የእኔን አትፈቅድልኝም?
አዩ መረጃ የሎትም ማለት ነው።
መረጃ እንዳለኝ በውስጥ ከነ ስልካቸው ልላክልህ እያልኩ ነው።
ይኸው ላኩልኝና እኔ live ላይ አልማዝም ሚሊዮንም ጋር ልደውል እኮ ነው እያልኩት ያለሁት።
አልማዝና ሚሊየን ላይ ሌላ ጊዜ አገናኛቸው እና ሌላ ጊዜ ሰፊ መድረክ ክፈትላቸው። እኔ ግን ለእኔ ብለህ ስለጠራኸኝ ይኸውልህ ለእኔ ብለህ ስለጠራኸኝ እኔ አሁን አንተ አሁን ይኸውልህ ሀቀኛ ለመሆን እኔ የሆነ ነገር ለማንኳሰስ ምናምናምን ብለህ ከሆነ ተሳስተሃል፣ ተሳስተሃል።
አሁኑኑ ስጡን።
በጭራሽ ከዛ በላይ እኔ ይኸውልህ ከዛ በላይ እኔ ያንተን ስብዕና የሚጨነቅ፣ ለአንድ የቤተክርስቲያን ሰው የሚጨነቅ ሰው ነኝ፣ ካህን ነኝ።
በሚያነሱት ነው መልስ እየሰጠ ያለው።
ለምናገረው ኃላፊነት አለኝ። ለምናገረው document ነኝ። ገብቶሃል? So አንተ የምትናገረው እንደዚህ ናቸው፣ አምስት ሰዎች የሏቱ የሎትም ወጣ ኦሮሞ የለም ምናምን
ነው እኮ ያልኩት። እርሶ እኮ አምስት ሰው እኮ አይደለም በሚሊዮን ነው ያሉት። ለዛውም እኮ ረሱት።
ሂድ። አሁን እኮ ይኸውልህ ቀላል ነገር ልንገርህ፣ ቀላል ነገር ልንገርህ። ኦሮሞዎቹ ፕሮቴስታንት ያሉ ኦሮሞዎች ሂድና ጠይቃቸው። ቀላል፣ በቃ ቀላል። ማነው ስሙ ፓስተር እንደሻው ላይ ሂድና ስንት ኦሮሞ ብለህ search አድርግ። የ search ጊዜ አይደለ?
እኔ እየጠየቅኩት ያለሁት እኮ
ስንት ኦሮሞ ናቸው፣ ስንት ትግራዋይ ናቸው እዛ ያሉ፣ ስንት የአማራ ልጆች ናቸው እዛ ያሉ ብለህ search አድርግ። ሂደህ
እኔ እሱ ምን ይሰራልኛል? እርሱ እኮ እንደ ክህነቱ
ለምን አይጨንቅህም? የኦሮሞ አይደለም አንድ ክልል አንድ ብሔር ተገሎ ለአንድ ሰው ብሎ አይደለም ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣው?
ስጡና እነሱን እንፈልግ።
ሂድ search አድርግ። አንተ የሚዲያ ሰው አይደለ? Search አድርግ።
ለምን
አልኩህ፣ ፓስተር እንደሻው ሂደህ ፓስተር እንደሻው church ሂድና ስንት ኦሮሞዎች፣ ስንት ትግሬዎች፣ ስንት የአማራ ልጆች አሉ ብለህ ጠይቅ።
ምን ይሰራልኛል?
እንዲሰራልህ እኮ እየነገርኩህ ነው። ወደዛ የሄዱ ኦሮሞች እንደሚሰራልኝ ስለማቅ ነው። እኔ አሁን እየነገርኩህ
የኦሮሞ ልጆች ቤተክርስቲያን ውስጥ የሉም ያሉት እርሶ ኖት እኮ አባታችን።
እኮ ለምን እንደሄዱ አይደለም የሚጨንቀኝ እኔ።
እኔ ደግሞ መሄዳቸውን ለማረጋገጥ አምስት ሰው ስልክ ስጡኝ አልኮት እኮ።
ኦሮሞዎቹ ወደ ቤተክርስቲያን የአንተ አሁን የአንተ
እቺ እኮ የሀገር ቤት ፖለቲካ እኮ ነች። በነገራችን ላይ
አንተ ነገርኩህ፣ ፖለቲካ የምታውቀው በስሜት ነው እያልኩ እኮ ነው እንዴ። በስሜት ነው፣ በስሜት የእውነት ድፍረት ብቻ ነው ያለ፣ ድፍረት ብቻ ነው ያለ። ልንገርህ፣ ድፍረት ብቻ ነው ያለ። ስማ፣ ድፍረት ብቻ ነው ያለ። እኔማ በስነ ስርዓት እነግርሃለሁ።
መረጃ ስላለኝ እባክህ እድል ስጠኝ።
በስነ ስርዓት
በመረጃ መነጋገር ነው የሚሻለው።
እሺ ቤቲ።
ይፍቱኝ አባታችን፣ ይፍቱኝ፣ ይባርኩኝ።
እግዚአብሔር ይባርክሽ እናትዬ። ደህና ነሽ ወይ?
ደህና ነኝ እግዚአብሔር ይመስገን። እኔ ከዛው በኮሎራዶ ስር ካለ ሀገረ ስብከት ነው ያለሁ፣ ካንሳስ ሲቲ ማለት ነው። ካንሳስ ሲቲ ሚዙሪ። ትንሽ information ስላለኝ clear እንዲሆንልኝ ልጠይቆት ብዬ ነው። በቅንነት እንዲረዱ ይፈልጋሉ። የኔ አባት ገብቶታል የሚሉት ነገር እርስዎም እውነት ይኖረታል የሚሉት እኛ አናውቅም። ግን ምንድን ነው አሁን የኦሮሞ የሚለው ትንሽ እንትትር አድርገኝና ደግሞ ከዛ ብሔረሰብ ነች ብለው እንዳያስቡ፣ እንደዛ አይደለሁም። ያው ተገደናል እንድንለፈልፍ። Anyways ምንድን ነው አሁን የኮሎራዶ ሀገረ ስብከት አቡነ ናትናኤል ስር ያለው ማለት ነው። ጸሐፊው ማን ናቸው? ያውቋቸዋል? ጸሐፊው
ሊቀ ኅሩያን ይባላሉ።
ማን ናቸው ስማቸው?
ቄስ ሄኖክ።
ቀሲስ ሄኖክ። ቀሲስ ሄኖክ እኮ ኦሮሞ ናቸው አይደል? ስለማቅ ማለት ነው። ቀሲስ ሄኖክ
እኔ ዘራቸው አላውቅም። በእውነት የሀረር ሰው መሆናቸው ግን አውቃለሁኝ። እንደዚህ
በቃ አላወቁ ይሆናል። ቅልጥ ያሉ ኦሮሞ ናቸው። ኦሮምኛ ተናጋሪ ናቸው። ያገለገሉትም ወደ ድሬዳዋ አካባቢ ነው በብዛት። ይሄ ነገር በማለቴ አዝናለሁ። በጣም ልቤ ተሰብሯል። እውነት አባታችን ለመሰሎት ልክ አይደለም የመጣው ፊት ለፊት የመጣው ነገር ማለት ነው። ግን ኦሮሞዎች ተገለዋል ሲባል የአሁኑ ጸሐፊ እሳቸው ጸሐፊ ከሆኑ almost 3 ዓመት አልፏቸዋል አይደለ? አስተዳዳሪው ደግሞ የእኛ ቤተክርስቲያን አስተዳዳሪ ናቸው። እሳቸው ደግሞ ከሌላ ብሔረሰብ ናቸው። መናገር አልፈልግም። እሳቸው ደግሞ እንደዛ ናቸው። አናቃቸውም ነበር፣ ግን አሁን ስላልሱት ነው። እና ኦሮሞቹም ለምሳሌ ከተገለሉ እኮ ቄሱ ሄኖክ የሚያገለግሉበት ቤተክርስቲያን መሄድ ይችላሉ አይደለ? አባታችን እኔ ስገለል ለምሳሌ እኔ በብሔረሰብዬ ከተገለልኩ እርሱ ያሉበት ቦታ እመጣለሁ ማለት ነው። በቃ የሚመስለኝ ጋር እመጣለሁ። እና ይቺ ነገር generalize አድርጋ ጸያፍ ስለሆነች እርስ በርሳችን እንዳታጋጨን ወይ ሲናገሯት መናገር ባለበት tone አርጓት የኔ አባት እባክዎትን። ለምን ወጡ ማለት አይቻልም። ጸሐፊው ቁጭ ብለው እሳቸው ናቸው ሀገረ ስብከቱን ቆይ አባታችን እያሽከርከሩት እኮ ያሉት ሀገረ ስብከቱን ቀሲስ ሄኖክ እኮ ናቸው። በአንድ
አረ ጳጳስ ናቸው እሳቸው ራሱ። አቡነ ናትናኤል እንዲያውም ሰርተው አያውቁም።
ያሉት እርስዎ ኦሮሞ ተገለለ የሚሉት
ስልጣኑም እኮ ለቄስ ሄኖክ ስልጣኑ አምጥተው የሰጧቸው እንዲያውም ጳጳስ ናቸው። ጳጳስ ሆኖ ነው የሚሰሩት።
በቃ ስለዚህ ይኸውልዎት ኦሮሞ የሚለውን አውጡ ከአፎት። እኔ ከእርሶ በታች ነኝ፣ አልገስጾትም። በዘር አይናገሩ። ሁሉም ዘር እዛ ውስጥ አለ።
በጣም አሪፍ ነው።
የግል ጉዳይ ግን ሊኖር ይችላል። ይሄ እርስ በርስ የሚያጫጭቅ ነገር ሊኖር ይችላል እና ኦሮሞዎቹ ከፈለጉ ቄሱ ሄኖክ ያሉበት መሄድ ይችላሉ።
Okay፣ በጣም አሪፍ ነው። በጣም አሪፍ ነው። ቀሲስ ሄኖክ የቤተ ክርስቲያኑ ጸሐፊ ናቸው። ጳጳሱ አቡነ ናትናኤል ይባሉ ነበር ዴንቨር ላይ የነበሩ፣ አሁን ኢየሩሳሌም ያለው። የጳጳሱ ስራ ጵጵስናው የሰጡት ለቄስ ሄኖክ ነው። ቄስ ሄኖክ ከፈለገ አለቃ ያወርዳል፣ ከፈለገ ያሳድማሉ፣ ከፈለገ እንትን ያደርጋሉ፣ ከፈለገው የፈለጉት ነገር ያደርጋሉ፣ ከፈለጉ በቃ እንዴት አድርጌ ልንገር። አሁን ማርያም ቤተክርስቲያን አንድ ነገር ያደረጉት ልንገር፣ ስራ ጸሐፊ ናቸው፣ የቤተክርስቲያኑ ጸሐፊ ናቸው። ከቤተክርስቲያን ጸሐፊነት ብድግ ብለው መልአከ አርያም ቀለመ ወርቅ አውርደው ለተወሰነ ጊዜ ያቆዩትና ከዛ ቆይተው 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 ስራ አስኪያጁን ማለት የቤተክርስቲያኑ ስራ አስኪያጅ ነው የቤተክርስቲያኑ አስተዳዳሪ ለመሆን የቀለመ ወርቅ መልአከ አርያም ቀለመ ወርቅን አውርደው ጥለው አስቆይተው ከዛ በኋላ ረጅም ጊዜ ከቆዩ በኋላ ማነው አለቃ መሆን አለብኝ የቤተክርስቲያን አሉና የቤተክርስቲያን አለቃ ለመሆን ቤተክርስቲያን አለቃ ሁኜ ነው አለሁኝ በቃ ጻፉልኝ አሏቸውና አቡነ ናትናኤል ወረቀት አጻፉ። አለቃ ነኝ ብለው በአውደ ምሕረት ተናገሩ። ህዝቡ አልቀበልም አላቸው። ከዛ በኋላ ወደ ጠቅላይ ቤተ ክህነት ሄዱ። ጠቅላይ ቤተ ክህነት ቅዱስ አባታችን አቡነ ማትያስ ወረቀት ጽፎ ሰጧቸው። አለቃ ነህ ብለው ሰጧቸው። ህዝብ ተመልሰው ሲሰጡ አቡነ ማትያስ የጻፉት ወረቀት ነው። አውደ ምሕረት ላይ አነባለኝ ብለው አቡነ ናትናኤል ሲናገሩ አቡነ ናትናኤል ምን አገባዎት ለምንድን ነው እኛ አለቃ እያለ አለቃ መምረጥ ይገባን? እርሱ አለቃ የመረጡልን አቡነ ማትያስ ከጠቅላይ ቤተ ክህነት አለቃ መምረጥ ይችላሉ ወይ ብለው ሲሏቸው አለቃውን አልተቀበልኩም ብለው የአቡነ ማትያስን ወረቀት ቀደው ጥለው አልተቀበልኩም ብለው እንደገና ለጠቅላይ ቤተ ክህነት ወረቀት ጻፉ ማለት ነው። ቀሲስ ሄኖክ ማለት ጳጳሳችን ናቸው። ጳጳሳችን ናቸው ማለት ደካማ ልክ አንዴ ቃል ጨርስልህ እባክህ፣ የጠየቀችን ጥያቄ ልመልስ። አንተ ምንም አልቻልክበትም ሚዲያው ራሱ።
አይ አሁን ተባረሩ
አንዴ ቆይ ልጨርስልህ፣ በእግዚአብሔር አንዴ ቆይ፣ አንዴ ልጨርስልህ እባክህ፣ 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 በእግዚአብሔር፣ በእግዚአብሔር፣ በእግዚአብሔር። እኔ በአንተ ልክ መውረድ የለብኝም። አንተ በምትለው
አባታችን በእውነት የምነግሮት ቃሎት ራሱ የተዛባ ነው። አሁን ኦሮሞ
Don't worry, don't worry፣ ኃላፊነት የምወስድበት ጥያቄ ነው ይሄኛው ጥያቄ። ይኸውልህ እኔ ጥያቄ ይሄኛው የምናገረው ነገር ሐሰት ከሆነ የማህበረ ቅዱሳን ልጆች አሉ እዚህ አካባቢ፣ የቤተክርስቲያን አስተዳዳሪዎች አሉ፣ የሀገረ ስብከት ሰሪዎች አሉ። እነ መልአከ አርያም እነ ማነው ስሙ ቀሲስ አስተርአየ መጠየቅ ትችላለህ። ኬንት አስተርአየ ብዙዎች መጠየቅ ትችላለህ። አባት እኛ አባት ከኮሎራዶ ተመልሰው ሳያስረክቡ ብሩ ከአንዱ ምናምን አድርገው ማሳድጋቸው ልጆች ብለው ለ10 ዓመት ቤተክርስቲያንን ዘርፈው ወደ ኢየሩሳሌም ሄዱ ማለት ነው። ገብቶሻል? አሁን ላይ ቤተልሔም አሁን እያልኩሽ ያለሁኝ ቀሲስ ሄኖክ በቤተ ክርስቲያን ያደጉ ቢሆኑ ከካህናት ይመካከሩ ነበር። ከካህናት ይመካከሩና መልአከ አርያም የሚመስል አባት ከቤተ ክርስቲያን አውርዶ ስልጣን ነጥቆ ከመውሰድ መልአከ አርያምን እስከሚሞቱ በአስተዳደር ህዝቡ አምኖባቸው እስከሚነሱ ቆይተው የአስተዳደሩን ብቃት ተጨምሮበት የሀገረ ስብከቱም የምዕመናንም ተወካዮች ተወክሎበት ስልጣኑ በርክክብ ተከብረው ይረከቡ ነበረ። በዚህ የሀገረ ስብከት ጸሐፊ ናቸው። ሁለተኛ ኢየሩሳሌም ሄደው አስገቢ ናቸው። ሶስተኛ የእንደራሴ የሊቀ ጳጳሱ እንደራሴ አቡነ ናትናኤል የሚሰሩት የሚጽፉት ነገር ስለማያውቁት በቃ አቅምም ስለሌላቸው የቤተክርስቲያንም ሸክም ስለሆኑ የቤተክርስቲያን ፈተና ስለሆኑ አቡነ ናትናኤል እንደ አቡነ ናትናኤል ያሉ
አባታችን መላከ ኃይል ይኸውልዎት አንድ ነገር ማድረግ አለብዎት።
ቆይ ዶክተር ዶክተር በእግዚአብሔር በድንግል ማርያም በድንግል ማርያም እኔ አባቶቼ ጠልቼው ሳይሆን እንዲስተካከሉ ስለምፈልግ ነው።
ይቅርታ ቆይ ይኸውልዎት የኔ አባት እሺ እሺ አይ እሺ ይኸውልዎት ለምን መሰሎት፣ አሁን ቅድም እርስዎ እንዲጨርሱ ሀሳብ እንዳቀረብኩት ሁሉ እርስዎም ደግሞ ትንሽ ከመስመር ወጣ ያለ ሀሳብ ሲያመጡ እንዲሁ ሀሳብ መስጠት የግድ አለብኝ። አሁን ለምሳሌ okay ብፁዕ አቡነ ናትናኤል የኃላፊነታቸውን በዚህ በዚህ ምክንያት አልተወጡም ማለት ይቻላል። አሁን ግን እየተናገሩ ያሉት እላፊም ነው። I think
No, የቤተክርስቲያን ይኸውልህ፣ ለምን መሰለህ ዶክተር ዶክተር ልንገርህ ልንገርህ ዶክተር ልንገርህ ልንገርህ እንዲያውም ብፁዕ አቡነ ናትናኤል መሆን ከነበረባቸው የቤተክርስቲያን መሆን ከነበረባቸው የቤተክርስቲያን አቃቢ ወይም የቤተክርስቲያን ደብተራ ነው መሆን የነበረባቸው።
ዘለፋም ነው። አሁን አንድ ሰው ስራውን መስራት አልቻለም ማለት ይቻላል። ግን የቤተ ክርስቲያን ሸክም ሆኖባታል ማለት ግን ስድብ ይሆናል። ተረዱኝ አባታችን።
አቅም የማይችሉበት በጭራሽ ይሁን አስተዳደር የማያውቁ የ rational አስተሳሰብ የሌላቸው በዘረኝነት የታጨቁ አባት አምጥተህ ከህዝብ በላይ ማስቀመጥ ማለት እኔ ታውቃለህ የቤተክርስቲያን መዋቅር ስለምናምን ነው። ብፁዕ አቡነ ናትናኤልም ሂደን እንደ አባት የቀረብ ናቸው። በዘረኝነታቸው እኔ ያመጣሁት ሰው ከሀገር ቤት መጥቶ የእኛ ቤተክርስቲያን ገብርኤል የሚባል ቤተክርስቲያን መሆን አለበት ብሎ fight የሚያደርግ አስተዳደር ሀገረ ስብከት በራሱ እስትንፋስ የሌለው
ግን አባታችን ሲናገሩ አቡነ ናትናኤል እውነተኛ እውነተኛ ጳጳስ መሆናቸውን እየመሰከሩልን ነው ለኛ። በነገራችን ላይ
ቢኒ ይኸውልህ አንዴ ይቅርታ፣ ከማቅረብ በፊት ፌስቡክ ላይ እንዴት እንደሚሳደቡ ገብተህ አይተህ ማቅረብ ነበረብህ። ፌስቡካቸውን ግባና የቄሱ ይሳደቡ።
በደንብ ያው በደንብ ያው በደንብ ያው
እኔ እንኳ ወጣቱ እንደዛ አልሳደብም። እኔ ዴንቨር ነው የምኖረው።
ዮናስ
በጣም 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 እዚህ ላይ እንደዚህ መናገሮት መጥፎ ነው። ሰው የምናውቀው ሰው እንታዘቦታለን።
አንተ ስለተሰደቡብህ ነው አይደለም? እኔ
No, እኔ ለማንም አላደለም። የዘር ነገር የለብኝም። ቢኒ ከማቅረብ በፊት ገብተህ ፌስቡካቸውን ማየት ነበረብህ፣ እንዴት አይነት ቅርሻት እንደሚያወሩ። ይቅርታ አድርግልኝና ቢኒ፣ እኔ በጣም በጣም የሚያሳዝኑ ሰውዬ ናቸው።
ከዘራቸው በላይ ማሰብ ስለማይችሉ ቤተክርስቲያንን ለሶስት የከፈሉ እስከ ቤተክርስቲያን የቤተክርስቲያን ልጆች ሲጨፈጨፉ ቤተክርስቲያንን እንደመቆም ከቤተክርስቲያን ልጆች እንደመቆም ያመናቸው ህዝብ ያመናቸው ህዝብ ትተው
አባታችን አንድ ጥያቄ ልጠይቆት። አሁን ስለሚሉት ቆይ አንድ ጥያቄ ልጠይቆት እዚህ ጋር ማለት ነው ከይቅርታ ጋር ያው ካህን ስለሆኑ አከብሮታለሁ። አንድ ጥያቄ ብቻ ነው የምጠይቆት። አሁን ብፁዕ አቡነ ናትናኤል ላይ ቆይ ቆይ ቢንዬ ቢኒዬ ቆይ አንዴ ቆይ አንዴ ቢኒ አንዴ ቆይ
የእርሶ ማስተርስ ከሳቸው ትምህርት ጋር የሚወዳደረው የእርሶ forged ማስተርስ ነው ከእርሳቸው ትምህርት ጋር የሚወዳደረው?
ቢኒ አይሰማም?
ላምጣሎት።
እኔ
እኔ ቢኒያም
ቢኒ አይሰማም?
ልንገርህ ቢኒያም ቢኒያም
በዚህ ያክል ይናገራሉ። መምራት አይችሉም ይላሉ።
ቢኒ አይሰማም ወይ? ቢኒ አልሰማም?
እሺ ዶክተር ቀጥል። አይ አባቶችን ማሰደብ የለብንም ዶክተር።
Okay አይ ቆይ ቆይ፣ አይ no no no፣ እኔ እኮ ለዛ እኮ ነው አሁን interfere ያደረኩት። ማለት መልአከ ኃይልም አባታችን ናቸው፣ እናከብራቸዋለን። ማንም እንዲሰድባቸው አንፈልግም። እየሰማንዎት አልነበረም አባታችን። ቆይ አንድ ጊዜ ይረጋጉ።
አንድ ጊዜ ዶክተር፣ አንድ ጊዜ ዶክተር፣ በድንግል ማርያም።
ቆይ አቡነ አንድ ጊዜ ይቅርታ፣ already እኮ ፈቅደውልኛል፣ ስላቋረጡኝ ነው የቀጠልኩት። እና ብፁዕ አቡነ ናትናኤል ላይ እየሰማንዎት አይደለም፣ mute ኖት። ብፁዕ አቡነ ናትናኤል ላይ አሁን የተናገሩትን ንግግር
Okay፣ mute እያደረጋችሁኝ ከሆናችሁ ልወጣ ነው እኔ።
ቆይ አንድ ጊዜ አባታችን ይችን ሀሳብ ላቅርብሎት እና ከዛ በኋላ ከተቀበሉት አይ አይደረጉም።
Mute የምታደርጉ ካሉ አታደርጓቸው። የሚያደርጉ እርሳ ራሱ ካልሆኑ
ለምን?
ነው ሶስት ጊዜ ነው mute የተደረግኩና ሚዲያ ከሆነ
የሚያደርግ ሰው አያደርጉም።
እሺ ቢኒ ይችን ሀሳብ ላቅርብ፣ ያለበለዚያ ልውረድ።
የሚዲያ ሰው ነኝና የሚዲያ ሰው ነኝና mute እያደረጋችሁኝ ራሳችሁን ሀሳብ
እንግዲህ ምንም መደማመጥም የለም።
Mute የምታደርጉ ካላችሁ ሰዎች
አባታችን አንድ ጥያቄ ብቻ ልጠይቅዎት።
ስማ፣
ቆይ
እኔ ይኸውልህ በወሬ የምመራ ሰው አይደለሁም። በኮምፒውተር ሳይንስ አንተ ይኸውልህ Debug አደርግሃለሁ።
አባታችን አንድ ጥያቄ ብቻ ልጠይቅዎትና ይቀጥሉ።
Debug ነው፣ debug በቋንቋ በ language of computer science debug ማለት የአንተ error ማስተካከል ማለት ነው። እኔ ኮሎራዶ ዩኒቨርሲቲ ኮሎራዶ ዩኒቨርሲቲ ለ5 ዓመት ተምሬ ካልወጣሁኝ እኔ ራሴ ነው በቃ እንዴት አድርጌ ልንገርህ የምሰቀለው ራሴ Forge ትለኛለህ።
አባታችን አንድ ጥያቄ ልጠይቅዎት። ቆይ አንድ ጥያቄ ልጠይቅዎት። አንድ ጥያቄ ልጠይቅዎት አባታችን እዚህ ጋር ማለት ነው። አሁን ቢኒ አንድ ጥያቄ ልጠይቅዎት አባታችን። የምጠይቀው ጥያቄ ቀላልና straightforward ነው። ይህም ጥያቄ ምንድን ነው? አንደኛ ብፁዕ አቡነ ናትናኤል ላይ አሁን ያቀረቧቸው አገላለጾች ትክክል አይደሉም። በእኔ እይታ አለመቀበል መብቶት ነው፣ ግን ትክክል አይደሉም። ምክንያቱም አሁን እርስዎ ይዘውት የመጡትን የ education status ቢኒ challenge ሲያደርጉት በጣም irritated ሆኑ አይደለ?
እኔ አላለሁም።
ብፁዕነት ቆይ ብፁዕነታቸው ቆይ አባታችን please በእግዚአብሔር mute ካረኩኝ እንግዲህ mute ወይ ነው ይወጣለሁ ካልሰሙኝ ማለት ነው።
አልሆንኩም። እያስረዳሁት ነው። እያስረዳሁት ነው። ሆንኩኝ አልሆንኩኝ ለራሴ ነው የሚጠቅመው።
ብፁዕ አቡነ ናትናኤል በጉልበት አይደለም ጳጳስ የሆኑት። ቅዱስ ቆይ ልጨርስ ልጨርስ በእግዚአብሔር ልጨርስ።
በገንዘብ ነው የሆኑ። በገንዘብ ነው የሆኑ። በገንዘብ ነው የሆኑ ዶክተር ቢኒያም።
ልጨርስ አባታችን
መረጃ
ዶክተር
እሱን ይመልሳሉ።
መረጃ
ቆይ ለምን አያስጨርሱኝም? ቆይ አንዴ ቢኒ ልጨርስና ምክንያቱን ይናገራሉ፣ የሚያምኑበትን ይናገራሉ፣ እድል ያገኛሉ።
እነ ታማኝ በየነ ሄደህ ጠይቃቸው።
እኔ ግን ልንገሮት መናገር ያለብኝን ነገር ማለት ነው። አቡነ ናትናኤል ዝም ብለው በጉልበት ወይንም ደግሞ ይገባኛል በማለት አስገድደው አይደለም ሊቀ ጵጵስና ደረጃ ላይ የደረሱት። ቤተ ክርስቲያኒቷ በራሷ አካሄድ በቅዱስ ሲኖዶስ ጉባኤ በመንፈስ ቅዱስ ምርጫ አባት ሆነው ተሾመውልናል ብለን ነው የምናምነው። እኔም ማምነው እንደዛ ነው። እርሱ አለማመን መብቶት ነው። እንደ ክርስቲያን ማምነው ይህንን ነው። በዚህ መልክ የመጣን አንድ ብፁዕ ሊቀ ጳጳስ ጥያቄ ማንሳት ይችላሉ። የሚያዩት የአስተዳደር ክፍተት፣ የአመራር ክፍተት ካለ እንደ ቤተ ክርስቲያን ልጅ እንደ ካህን መጠየቅ ይችላሉ። የሚጠይቁት ግን በየ social media ው ስም በማጥፋትና በመሳደብ አይደለም። ቤተ ክርስቲያኒቷ ቀኖና ቤተ ክርስቲያን አላት፣ በስርዓት በመጠየቅ ይችላሉ። ስለዚህ ብፁዕ አቡነ ናትናኤል ተጠሪነታቸው ለቅዱስ ሲኖዶስ ስለሆነ ለቅዱስ ሲኖዶስ አሁን የዘረዘሩትን እንከን ጠቅሰው ያቀረቡት ጥያቄ ወይም አቤቱታ አለ? እርሶ ይችን ብቻ ይመልሱልኝ በቀጥታ አለ ወይም የለም ብለው ይመልሱልኝ።
አለ።
እ?
አለ።
አለ። Okay፣ ማስረጃ አለዎት? ደብዳቤ የጻፉት ለቅዱስ ሲኖዶስ የላኩት ደብዳቤ?
አዎ፣ ግልባጭ ለሀገረ ስብከት አድርገን የጻፍነው አለ።
Okay፣ ለቅዱስ ሲኖዶስ ምን መልስ አገኙ ከቅዱስ ሲኖዶስ እርሶ?
ከአቡነ ናትናኤልም መልስ፣ ከሀገረ ስብከቱ መልስ አላገኘንም። አሁን ከመጡ አባት መልስ አላገኘንም።
እኔ የጠየቅኩት ቅዱስ ሲኖዶስ ነው። አሁን የመጡት ሰውዬ አንድ አባል ናቸው።
የሲኖዶሱ
ለቅዱስ ሲኖዶስ ያቀረቡት ጥያቄ አለ ወይ ነው የእኔ ጥያቄ።
ግድ ሄጄ በአካል ተገኝቼ እኔ ማቅረብ ስላለብኝ ማቅረብ ስላለብኝ
ለምን ኢሜይል ማድረግ ይችላሉ። ኢሜይል ማድረግ ይችላሉ። በፖስታ በ address መላክ ይችላሉ። ምክንያቱም ከአሜሪካ እዛ
ግን እኔ መቅረብ አለብና ከቤተክርስቲያናችን ተወካይ ሆኖ መሄደው ሄደው አዎ ጠይቄ ሄደው መጥተው እረፍት ወስደው
ይቅረቡ ተባሉ። እሺ፣ did you go? ሄዱ?
ማለት
ሄደው አቀረቡ በተባሉት መሰረት?
ነው። ገና እየጠበቅኩ ነው። ገና ሂደት ስላለው
እንዴ ታዲያ ስድቦት ለምን ቀደመ?
ሂደት ስላለ እየሰደብኩ አይደለም እኮ እያልኩ ነው እኔ።
በየአደባባዩ ታዲያ?
No፣ አይ፣ ቅድም የተናገሩ ንግግር ሹመት ወይም ደግሞ appreciation አይደለም።
የቤተ ክርስቲያን ልንገርህ ዶክተር
ምክንያቱም አንድን ሰው በቤተ ክርስቲያን ላይ ሸክም ሆኖባታል ማለት እንኳን አንድ ብፁዕን አባት አይደለም እኔን ተራውን ምዕመኑንም እንኳን ማለት ትክክል አይደለም። እርሱ አባት ስለሆኑ ማለት ነው።
እኔ ለምናገረው ኃላፊነት የምወስድ ሰው አይደለ?
መንፈሳዊም ሰው ስለሆኑ አይደለም።
ይኸውልህ ለምናገረው ዶክተር
አይ ኃላፊነት ወስዳለሁ ብሎ መሳደብ እኮ አይቻልም አባታችን።
ልናገር ልናገር እሺ ልናገር፣ ለምን እንዳልኩኝ እንደዛ ልናገር።
ቆይ አንድ ጥያቄ ብቻ ልጠይቆት መጨረሻና ይቀጥላሉ።
ካልገባህ ካልገባህ ጠይቀኝና ለምን እንዳልኩኝ
እርሱ አንድ ጥያቄ further፣ ቆይ ቢኒ፣ ቆይ አንድ ጊዜ መምህርዬ የመጨረሻ ጥያቄ ልጠይቆት።
ፍቅረ ኢየሱስ
እዚህ ጋር የመጡት ህገ ቤተ ክርስቲያን፣ ስርዓተ ቤተ ክርስቲያን፣ ቀኖና ቤተ ክርስቲያን በመጣሱ ተቆርቁረው ነው አይደል የመጡት? እንደዛ ነው claim እያደረጉ ያሉት። ስለዚህ እርሶ ታዲያ ተዋረዱን ጠብቀው ለቅዱስ ሲኖዶስ ሄደው በአካል ማመልከት ከነበረቦት ናና አቤቱታን አቅርብ ሲባሉ ካልሄዱ፣ ያንን ማድረጉን ትተው በአቋራጭ ስድብ ከጀመሩ እርሶ ራስዎት እኮ ይሄ ቆረቆርለታለሁ ያሉትን ቀኖና ቤተክርስቲያንና ስርዓተ ቤተክርስቲያን እየናዱት ነው። ያውም ደግሞ ደስ በማይል በስድብ በወረደ ነገር ማለት ነው።
በጣም አሪፍ።
I'm so sorry.
ልመልስልህ። እኔ ስጀምር የቤተ ክርስቲያን ሸክም የሆኑት ናቸው ብዬ ስል የቤተ ክርስቲያን ሸክም ሆኖ ስላገኘኋቸው ነው። የቤተ ክርስቲያን ሸክም የሆኑት ደግሞ የቤተ ክርስቲያን ሕግ በማፍረስ ነው።
አይባልም።
ፍቅረ ኢየሱስ እንዲህ ነው ከማስባል ውጭ ለቅድስት ቤተ ክርስቲያን የሚጠቅመውን አንድ ነገር እስቲ ንገሩ። አንድ ነገር።
የሚጠቅመው መዝሙሬ የሚጠቅመው ልንገርህ፣ እኔ የሚጠቅመው ልንገርህ
አይ መምህር ሚዲያ ላይ እኮ የወጡት እኮ እሳቸው ናቸው። ተናገርን እኮ።
እኔ ነኝ ያልኩት የሚጠቅመው ልንገርህ እኔ
ካልገባው ያሉት እኮ እሳቸው ናቸው።
Okay፣ ካልገባው እኔ ነኝ ራሴ እኔ ነኝ ራሴ
እኛ ደግሞ የቤተ ክርስቲያን እውነት ለመፍጠር እንዲህ አይነትም ካህን አለ ብለን
መላከ ኃይል
እኔ ነኝ ራሴ Okay፣ ለምን ለምን
ማሳየት አለብን።
ልክ እኮ ነው ግን
እንዳልኩት መዝሙሬ አንድ ጊዜ ይቅርታ፣ ለምን እንዳልኩ ልንገርህ።
እንዴ
ቤተ ክርስቲያን በዚህ ልክ እያፈረሱ፣ በዚህ ልክ የቤተ ክርስቲያን ስርዓት እየጣሱ፣ በዚህ ልክ አንድ
አልጣሱም። እርሶ ነው
አዎ፣ ግን እዚህ ነው ወይ መላከ ኃይል ግድ የሎትም።
ያለበናት አንድ አልጣሱ። እኔ አሁን ለመዝሙር ነው የማስረዳው፣ ለመዝሙር ነው የማስረዳው።
ቦታው ይሄ ነው። ቲክቶክ ነው ወይ ዳኝነቱን የሚሰጡት?
ቆይ መዝሙር አንዴ ስማኝ፣ አንዴ ስማኝ መዝሙር አንዴ ስማኝ።
ግድ የሎትም። አይ እኔ ስድብ ከሆነ አልሰማም፣ ወርዳለሁኝ።
አይደለም አይ እኔ እየሰደብኩ እኔ
አዎ ስድብና negativity መላከ ኃይል እንደው በሚያምኑት በቆቦት ይዦታለሁ፣ ጥቅም የለውም።
ስድብም አይደለም እየተናገርኩት ያለው።
ስድብ ከሆነ የምሰማው
በድንግል ማርያም እኔ ልንገርህ እኔ ልንገርህ እንደዚህ አባቶች በየቤተ ክርስቲያኑ ሂደው ቤተ ክርስቲያንዋ የጉቦ የዘረኝነት በቃ የዘረኝነት የጥቅም የፍቅረ ንዋይ አድርገዋታል። እነዚህ አባቶች ወደ ኢየሩሳሌምም ሲሄዱ ኢየሩሳሌም ያለው ሕዝብ በስነ ስርዓት እንዲቀበላቸው፣ የሰሩትን ስራ ዴንቨር ላይ የሰሩትን ቤተክርስቲያን እንዴት የቤተክርስቲያን ስርዓት እንዳፈረሱ፣ የቤተክርስቲያን ቀኖና እንዳፈረሱ፣ እንዴት ገብርኤል አንድ ገብርኤል እያለ በአጠገቡ ገብርኤል ብለው ከፍተው ህዝቡ እንዳትሄድ ብለው
ይኸው መላከ ኃይል አሁን ይሄን እዚህ መናገሩ ጥቅሙ ምንድን ነው?
እንዳትሄድ ብለው ምዕመናንን ይኸውልህ ምዕመናንን ከደቡብ አፍሪካ ጀምረው የራሳቸው ዘር ካልሆኑ እየለዩ እያዋረዱ ህዝብን እንደ ህዝብ
ዋሹ እኮ ዋሹ።
አዎ
የሚሰድቡ
አልጣሱም፣ ኦሮሞ ናቸው ተባሉ።
ጥቅሙ ምንድን ነው? አሁን እዚህ ላይ መነሳቱ ጥቅሙ ምንድን ነው?
አይዋሹ።
ሌላ መንገድ የለም ወይ መፍትሄ የምንሰጥበት?
ዓለም ሁሉ ይሄ ዛሬ ይኸውልህ ዓለሙ ሚዲያ ላይ ነው ያለው።
መላከ ኃይል ግድ የለም ግድ የለም ይኸውልዎት፣ አይ ግድ የለም።
ሚዲያ ላይ ነው ያለው ዓለሙ። ይኸው 3 ዓመት 4 ዓመት ጠበቅን፣ በፍትህ እንዲፈታ በመዋቅር እንዲፈታ ጠየቅናቸው፣ ለመናቸው፣ እግራቸው ላይ ወደቅን። አባታችን አረባኮ አረ ልጆች ሆነ ብለን ሄድን። አሁን የተናገሯት ይኸውልህ አሁን የተናገሯት ይኸውልህ መዝሙሬ አንዴ በእግዚአብሔር ስማኝ።
መላከ ኃይል ቤተክርስቲያን መንገድ አላት።
አንዴ የተናገሯት ከዚህ በኋላ ከ3 ደቂቃ በኋላ ሀሳባቸውን ቀይረው በቃ በሐሜት በምን ስለሚውሉ ያልደከሙ ስለሆኑ እዚህ ቁጭ ብለው ስለሚኖሩ አንድ ነገር ተናግረው እሺ ብለው ወረቀት ጽፈ አምጣ ብለው ወዲያውኑ ወረቀት ጽፈ አምጥተላቸው ከወረቀት ጽፈ እስከምታመጣላቸው አንድ ሰው መሀል ላይ አግኝቶ ካናገራቸው ሀሳባቸው ቀይረው ሌላ ሰው ሆኖ ስለሚገኙ ኢየሩሳሌምም ሲሄዱ
በቃ
አሉባልታ ያለፈ አናውቅም። ይሄ አሉባልታ ነው።
እኔ መረጃ ነው የሚነግርህ።
መላከ ኃይል ቦታው አይደለም።
አሉባልታ መረጃማ እየጠየቅኑት እኮ ነው። እርስዎ ይኸውልዎት በመጀመሪያ
መረጃም ነው የምነግርህ።
እኔ ልወጣ ስለሆነ ልናገርና ልውጣ በቃ።
ቆይ አንዴ አንዴ አይ አንዳንዶች ወንድሞቼ ይቅርታ አድርጉልኝ።
በቃ አንድ ጊዜ ልጆቼ እየደወሉ ነው፣ ተመልሼ እገባለሁ።
ይኸውላችሁ በነገራችን ላይ ቤተክርስቲያን ምንም አትዋረድም። ለምን ይወጣሉ? ቤተክርስቲያን ምንም አትዋረድም።
ፍቅረ ኢየሱስ ይኸውልህ ምን መሰለ፣ በግል ሲጎዳዱ ጉዳዩን ገባ የቤተ ክርስቲያን ያደርጉታል።
በነገራችን ላይ
አሁን ግን በዚህ መልኩ አንድ ሊቀ ጳጳስን አምጥቶ እዚህ ጋራ መናገር ለእኚህም ሰው መነኩሴውን ቄስ አላወቁ
ቆይ ወንጌል ቆይ እርሶን አንዴ ላስተካክሎት። እኚህ ሰውዬ ነጋሽ ሚዲያ ላይ የተናገሩትን አይተውታል?
አላየሁትም። ፍቅረ ኢየሱስ።
በቃ ሳታዩ አትፍረዱዋ። ከኔ በላይ እኮ ልትንገበገቡ ይገባል። እዛ ጋ እኔን እየለመኑኝ ነበረ። እኔን እየለመኑኝ እያለ እኔ ምን አልኳቸው? በመጀመሪያ ለመኑ የላኩልሽን ደብዳቤ ክፈችልኝ። ለመኑ በመጀመሪያ አራት ሰዎች አድርጌ ዶክተርን፣ ቀሲስ ዲበኩሉን፣ ድምፅ የሚሰማለ ድምፅ እንትን አድርጉልኝ፣ ድምፅ mute አድርጉልኝ፣ mute አድርጉልኝ፣ mute አድርጉልኝ። በምን አይነት ትዕግስት እንዳነሳኋቸው ማለት ነው። አራት ሰዎች ይዤ አናግሮታለሁ አልኩኝ። እሳቸው እንደፈለጉ ስላሉ በነገራችን ላይ አባታችን ብፁዕነታቸውን እኔ በእውነት የምነግራችሁ ብፁዕነታቸውን በመልክ አላቃቸውም። በስልክ ግን አውቃቸዋለሁ። በመልክ አላቃቸውም። እግዚአብሔር ፍቶኝ የምነግራችሁ። ስለዚህ ነገርኳቸው። አባታችንን ይዤ ቀሲስ ዲበኩሉን፣ ዶክተርን፣ አራት ሰዎች አለሁ። ተጠንቀቁ። ሊቀ ጳጳሳትን እንዳለ የሚያወግዝ የሚኮንን አንድ ቡድን አለ። ምንም አይደለም ማለት ነው። አስገቡ አልኩኝ፣ አስገቡ አልኩኝ። አሁን ይህን ደብዳቤ ተመልከቱት። ደብዳቤውን በመሰረቱ እንደኔ አስተዳደር የሚያውቅ የለም ይላሉ። ይህን ደብዳቤ ከፍ አድርጉላት፣ ከፍ አድርጊው ደብዳቤውን። የቤተ ክርስቲያን እንኳን ሎጎ የሌለው ነው። የቤተ ክርስቲያን ሎጎ የሌለው እንደዚህ አይነት ቀልድ የለም። By the way እኔ ጋር ቀልድ የለም። ክህነቱን አከብራለሁ፣ ባህሪውን ግን እኮንናለሁ። ባህሪና ክህነት በጣም ለይቼ የማቅ ሰው ነኝ። ስለዚህ እርሶ ለዛው እርግጠኛ የምነግሮት እርሶ ለዛው ዲሲፕሊን መደረግ ያለቦት ካህን ኖት በነገራችን ላይ፣ ምክንያቱም አንዴ በዘር፣ አንዴ በፋይናንስ፣ አንዴ በምን እያሉ ህዝቡን ይበጠብጣሉ።
እኔ እኮ ቢኒያም አሁን
አይመሩ ወይ ህዝቡ እንዲመራ አያደርጉ። ስለዚህ ይህም በትህትና እየተናገርን ሚዲያ ላይ ወጥተው ቤተክርስቲያንን በዚህ ያክል፣ አባቶችን በዚህ ያክል የመናገር የደቂቃ ሞራል የለውትም። በነገራችን ላይ የደቂቃ ሞራል የለውትም። በነገራችን ላይ እርሶም ለቢዝነስ ነው የከፈቱት። እንደ ሌሎቹ ለቢዝነስ ነው ካሉ እርሶም ለቢዝነስ ነው የከፈቱት። በቃ ቆይ ቆይ፣ ረጋ በሉ። ሁለት ለሁለት አድርጊው፣ ለሁለት አድርጉልኝ እንዴ። ኦሮሞ ከቤተ ክርስቲያን ተባረረ አሉ። ይኸው መጣች እንግዲህ ቤቲ መጣችና አስተዳዳሪው ኦሮሞ አይደሉ ወይ ሲባል የራሳቸውን ሰው እየሰበሰቡ ያሉ ሰውዬ ግልብጥ አሉና ሄኖክ የሚባሉትም ጳጳስ ናቸው እንዲህ እንዲህ አሉ። አሁን ደግሞ አስካለ የምትባል ሴትን ብናነሳ አስካለ ማለት ሊሉን ነው። በነገራችን ላይ ክህነት መቀለጃ አይደለም። እርግጥ እርሶ ኢትዮጵያ ዲያቆን ነበርኩ ብለዋል። ወደ አሜሪካ ሲሄዱ ቄስ ሆነዋል። ምክንያቱም ድቁና ቢዝነስ ስለማያሰራ፣ ክህነት ግን ቢዝነስ ያሰራል። ስለዚህ በሚቀጥለው በደንብ እንመጣበታለን። የእርሶ ደብርን ጉዳይ በደንብ ነው የምንሰራበት። በዚህ ያክል ግን አባቶችን ስትናገሩ ዝም የምንልበት ምንም አይነት ነገር የለንም። በአጭር አማርኛ ብነግሮት፣ በአጭር አማርኛ ሌሎቻችሁ ምናልባት
Mute እያረጋችኝ ስለሆነ መናገር ስለማልችል ነው። እሺ።
ይኸውልዎት እኔ ቢኒያም ነኝ። ነጋሽ እንኳን እንዴት ደክሞት እንዳዋራሁት መልሰው ቪዲዮውን እዩ። እዛ ስር ያለውን comment እዩ። በነገራችን ላይ አንዳንዶቻችሁ እኛ ይሄን ነገር ልናጦዝ የመጣንም የምታደርጉ አላችሁ። አትመጻደቁ። ልናጦዝ ሰው አታስገቡብኝ። ልናጦዝ አንመጣም። እንደነዚህ አይነት ግን ካህናት የግል ጥቅም ፈላጊ እንጂ ካህናቶች አይደሉም። እርሶ ለእኔ ካህን አይደሉም። በአጭሩ ምነግሮት በአጭሩ እሳቸው
ልናገር እኔ ቢኒያም።
ረጋ በሉ፣ ረጋ በሉ፣ ረጋ በሉ።
እሳቸው ጳጳስ አይደሉም ብለው አይደለ? እንዲህ ናቸው ብለው ሲሳደቡ አይደለ? እርሶም ካህን አይደሉም በነገራችን ላይ። ስለዚህ ሰርተፍኬቶትን ይዘው ሲመጡ ያናግሩናል። በአጭር አማርኛ አንዳንድ ሰዎች በመጀመሪያ it's ሚዲያ ምንም ፈልገን አይደለም። ቁጭት ከሌላችሁ የቤተ ክርስቲያን አትምጡ፣ እኛ ቤት አትምጡ። ለምን ነጋሽ ጋር እንደዛ ሲያወሩ ለምን አልከለከላ ለምን አልጻፋችሁም ገብታችሁ? ኦርቶዶክስ ተዋሕዶ ቤተክርስቲያን በእንደዚህ አይነት ሰዎች የምትወከልም አይደለችም። ስንዱ በነገራችን ላይ ቤተክርስቲያን ተሰርታ ባታልቅ ኖሮ፣ ተሰርታ ባታልቅ ኖሮ እንደነዚህ አይነት ሰዎች አሁን ቤተክርስቲያንን ስሩ ተብሎ ቢሰጣቸው ኖሮ በሐዋርያት ቦታ ምን ያደርጓል ነበር? ቤተክርስቲያን ተሰርታ ያለቀ የስንዱ እመቤት ነች። በዘመናቸው ግን ሊሰሩ ያልቻሉ እንደነዚህ አይነት ግለሰቦች አሉ። እኔ እኮ challenge ነው ያደረግኳቸው። በዚህ ያክል ነጋሽ ጋር እንደዛ አባታችንን ሲሰድቡ ብፁዕን በመልክ አላቃቸውም። ብፁዕነታቸውን በስልክ አናግሬያቸው አውቃለሁ። አያማችሁም። አሁንም ይኸውልህ አንድ ቡድን አለክ። አሁንም ስለምንተዋወቅ ነው። እኔ ሚዲያ ላይ አትደርሱም ብያቸዋለሁ። ቤተ ክርስቲያን በእያንዳንዱ አገልጋይ ዙሪያ እየዞራችሁ እኔ እንዲያረኩ እኔ እንዲያረኩ የምትሏላችሁ እናንተ ራሳችሁ ስርዓት ያዙ፣ አርፋችሁ ተመሩ። የበላይ አካል አለ፣ ቅዱስ ሲኖዶስ ይባላል። Submit አድርግ፣ ወደድክም ጠላህም አታምፅ። ችግር ካለ ደግሞ በሀሳብ ልዕልና እመን። አሁን ከኚህ ሰውዬ ጋር ያወራ ነው leadership ነው። በነገራችን ላይ leadership አሁን ለምሳሌ እሳቸው ሆን ብዬ ነው የነገርኳቸው ብፁዕነታቸውን መሀይም ያልተማረ ብለው ሲናገሩ አላመማቸውም አይደለ? እኔ ግን ምን አልኳቸው? እርሶ በ forged ያገኙት ሰነድ ስል ብው አሉ። በእውነት ለመናገር ምን ምንድን ነው የተማሩት ብፁዕነታቸው ታውቋቸዋላችሁ? ብፁዕ አቡነ ናትናኤል ምን ምንድን ነው የተማሩት ታውቃላችሁ? እስኪ በቅርብ የምታውቁ ሰዎች ምን ምንድን ነው የተማሩት? አንተ ዘረኛ ይሉኝ ጀመረ። ይኸውላችሁ አሁኑኑ አንተ ዘረኛ ይሉኝ ጀመረ። እኔ ከዘር ከነገር ከቋንቋ የተዋጀው ነኝ። ምን ምንድን ነው የተማሩት? እውነት ብፁዕ አቡነ ናትናኤል በዚህ ያክል እንዲህ ሊሰደቡ ይገባል? እኚህን ለዛውም በአጭሩ ቤተ ክርስቲያን ክህነት አዋርዷል ተብሎ ዲሲፕሊን መደረግ አለበት።
ቢኒ ፍቅረ ስላሴ
የሚያውቋቸው ከሆነ ብቻ ይንገሩኝ። አቡነ ናትናኤልን የሚያውቋቸው ብቻ
ከይቅርታ ጋር ምናልባት ብፁዕ አቡነ ናትናኤል እነዚህን ማህሌታዊውን ኦሮመኛ ቅዳሴ የሚቀድሱትን ነው ወይንስ ሌለኛ ናቸው? ጥሩ። እውነቱን ለመናገር እኛ ስንጠራቸው የዘመኑ ቅዱስ
እሺ፣ ድምፆት
የዘመናችን ቅዱስ ያሬድ ብለን እንጠራቸዋለን። ምክንያቱም እንዲያው ትልልቅ መምህራን አሉ ካላቸው እውቀት
እሳቸው አላወቋቸውም። ቆይ እሳቸው አላወቋቸውም።
ዘኮሎራዶ አሁን ኢየሩሳሌም ያሉ ናቸው።
አላወቋቸውም።
እኚኛው ሚኒሶታ ነው ያሉት አሁን በአሁኑ ሰዓት ላይ አቡነ ናትናኤል።
አላወቋቸውም። ቆይ አንዴ ራስ እሳቸውን የሚያውቁ ሰውን እናስገባ ባጭሩ። እንዲህ ቅባት ናቸው ይላሉ። በነገራችን ላይ እኔ ቆይ እናንተ ዝም ብላችሁ አሁን እዚህ የምታወሩ አንዳንድ ሰዎች ቅባት ናቸው እኚህ ሰውዬ ሲሉ ነበር እዛ እንትና ጋር አያሳፍርም?
አይደሉም።
ቅባት ናቸው። አሁን አንዳንዶቻችሁ የእናንተም ንግግር ጥሩ አይደለም፣ የእሳቸውም ንግግር። ለምንድን ነው የእሳቸው ንግግር የኛ ንግግር የምትሉ? ከዚህ በላይ ቅባት ናቸው። አይ እኔ ቤት ስትመጣ በመጀመሪያ ማስታወቂያን አይታችሁ ነው። አገልጋዮችም ከሆናችሁ ወንድሞቼ አከብራችኋለሁ፣ ወዳችኋለሁ። የሰራሁት ማስታወቂያን አይታችሁ መምጣት ከሁለት ወገን ነው የምሰማው ብያለሁ። የእኚህ ሰውዬን ጉዳይ ሰምቻለሁ፣ ከሌላ ወገን ሰምቻለሁ። በቃ እርቅ ላደርግ ብዬ እኮ ደብዳቤ እኮ አልጻፍኩም። ወደዚህ ስለመጣው የሚሳደብ የሆነ ሚዲያ ፈለገ። በነገራችን ላይ ነጋሽን ነጉ ጋር ደውዬለታለሁ፣ መጠየቅ ትችላላችሁ። ነጉ ጋር ነጉ ጋር ጠይቄዋለሁ። ነጉ ያለኝን ቃል በቃል ከፈለገም አስገባዋለሁ። ቢኒ ዳግመኛ ዳግመኛ እንደዚህ አይነት ነገር ስሰራ ከሁለት ወገን ሰምቼ ነው የምሰራው ነው ያለኝ። ይኸው እግዚአብሔር ፍቶኝ ነው የምነግርህ። ጠይቁት ነጋሽን ለምን እንዲያደረግክ ብዬ ተናግሬያለሁ። ስለዚህ እዛ ላይ የተናገሩትን ሳታዩ እዚህ ጋር ያላችሁ ወንድሞችም ምንም ቃል እንድትሰነዝሩ አልፈልግም። ህመሙ የሚገባ እዛ ጋር ያለውን ስትሰማ ነው። በቃ እኔና እሳቸው አሁን እሳቸውም እኮ ልክ እንደ ነጋሽ ሚዲያ እንደፈለጉ ነጋሽም እኮ challenge ነው እኮ ያደረጋቸው። እንደፈለጉ ሊናገሩ ነበር የኔ ሚዲያ የፈለጉት። አይችሉም፣ አይችሉም። ማንም ከቤተ ክርስቲያን አይበልጥማ። ሊቀ ጳጳስን በዚህ ያክል የሚሳደብ ሰው እኔ ቤት አይስተናገድም፣ ነጋሽን ቤት አይስተናገድም። እኛ ደግሞ አልሰደብናቸው። የእሳቸው የሆነ ማስተርስ ነው የቤተ ክርስቲያንን የሚለውጠው። ስለዚህ እኔ ከ2 ሰዓት በኋላ እገባለሁ ብዬ ነገርኳችሁ። እዩ ቪዲዮ የማነሳው አንዱ ይሄ ነው። በገሌ በኩል ነጋሽ ጋር የቀረቡ ለመኑ አንዴ ክፈችልኝ ቲክቶኩን። ከዛ በተረፈ ግን ምኑንም ሳታዩ መታችሁ ሀሳብ አትሰንዝሩብኝ። እኔ ጋር በቃ ሀሳብ አትሰንዝሩብኝ። ካመማችሁ ህመሙ ተሰምቷችሁ ነው መናገር የምችሉት። ከዛ በተረፈ ምስክሮች ነው የምንጠብቀው። እኚህ ሰው እኔ ቤት መጥተው ልክ ዛሬ ለ thumbnail ፎቶ ልላክል ያሉት እሳቸው ናቸው። ፎቶ ሳስልክ ፎቶቸው ትዝ አለኝ። ፎቶቸው ትዝ አለኝና ከዛ somebody ጋር ደወልኩኝ። እዚህ ቤት መጥተው ከስር ይሳደቡ ነበር። በነገራችን ላይ እኚህ ሰው ማን ናቸው ብዬ ጠየቅኩ። ፎቶቸውን ይሳደቡ ነበር። እኛ ቤት መጥተው እኔን አይደለም የሚሰድቡኝ፣ አንድ ካህንን ይሳደቡ ነበር። እዚህ ከ somebody አስታወሰኝ። ግን የጠየቅናቸው ጥያቄ ጥያቄ ነው። እዚህ ቤትም ያላችሁ ካህናት ከሆናችሁ ትጠየቃላችሁ። ድቁና ከየት አገኛችሁ? ኢትዮጵያም አልቀደሱ። ይኸው ቃል በቃል እኮ ተናገሩ። እዛ ሄደው ግን አመፅ አምስት ስድስት ቤተክርስቲያን ሲከፈት ምንም አልነበር። ልክ የእሳቸው ቤተክርስቲያን ሲከፈት ምንም አልነበረም። ከእሳቸው በኋላ አንድ ደብር ሲከፈት አበዱ አበዱ። በነገራችን ስለ ክህነት ለማወቅ ምንም ችግር የለም። እኔ leadership ያጠናው ሰው ነኝ። ቅድም እኮ ተናግረዋል። ቤተክርስቲያን የሚሰበሰበው ገንዘብ አሉ እንግዲህ ካህኑ አሉ አይደለ? ቤተክርስቲያን የሚሰበሰበው ገንዘብ ድሆች ለመርዳት፣ ሆስፒታል ለማስገንባት፣ እንደዚህ ለማድረግ ነው አይልም። ቤተክርስቲያን የሚሰበሰብ ገንዘብ በመጀመሪያ ደረጃ የካህን ቀለቡ ነው።
ዛሬ እንግዲህ ምሽቱ የምንሄድበት በጊዜ ጀምረን በደንብ የምንሄድበት ሌላው ሶስተኛው አርዕስታችን መልአከ መንክራት ግርማ ወንድሙ ገጽታ ግንባታ በቡድኖቻቸው እየተካሄደ ነው። አባታችን ዓይነ ስውር የፈወሱ እንደዚህ እንደዚህ እና እውነቱ ወደ ብርሃን እናወጣለን። በዚህ አጋጣሚ ተስፋዬ ግርማ፣ ዮሐንስም ሄኖክም መሰሎቻችሁ ብዙ ቪዲዮ ከሚዲያዎቻችሁ ላይ እያወረዳችሁ ነው። እኛ ደግሞ በግልጽ አማርኛ የምንነግራችሁ ምንም ብታወርዱ ምንም ብታወርዱ ከእናንተ ላይ እንደማንወርድ ከወዲሁ እወቁልኝ። ለምን የቤተ ክርስቲያንን ትምህርት፣ የቤተ ክርስቲያንን ስርዓት፣ የቤተ ክርስቲያንን ቅዱስ ትውፊት abuse እያደረጋችሁ ስላለ ምንም ብታወርዱና ምንም ብትለማመጡ በዚህ ጉዳይ ላይ ጠንካራ ፕሮግራም ዛሬ ሙሉን እንደምንሰራ ከወዲሁ ይታወቃል። ስለሆነ ተወዳጆች ዛሬ አሁን ከ2 ሰዓት በኋላ በኢትዮጵያ አቆጣጠር ምናልባት 11 ሰዓት ተኩል ላይ ቀጥታ live ጀምራለሁ። ለምን?
እሳቸው በጊዜ ስለሚችሉ፣ ስለዚህ እሱን ይዘን ከእሳቸው ጋር ረዥም ጊዜ እናሳልፋለን። በዚህ አጋጣሚ እንግዲህ በቤተክርስቲያን ዙሪያ ሌሎችም አባቶች ይገባሉ። አልተደመጥኩም የሚሉ አባቶችም ይገባሉ። ምንድን ነው የሚደመጡት ከተባለ ማንነታቸውን ከሰማን በኋላ የምናሳትፍ ይሆናል። ስለዚህ በመሰል ሀሳቦች ዙሪያ በተለያየ ሚዲያ ላይ ቅሬታ ያላቸው እህት ወንድሞቻችን፣ አባቶቻችን ዛሬ ይዘን እንደገና ደግሞ ሐሰተኛ ልምምድና ሐሰተኛ እያንዳንዱን ነገር በውስጥ በውጭ ያለውን ነገር ለትውልድ እናሳያለን። እንግዲህ ከ2 ሰዓት እስከ ስደት ሀገር ኡጋንዳ ካምፓላ ሁላችሁ በጸሎት አስቡ። ሰላም እግዚአብሔር ከሁላችን ጋር።
በቃ ይህም ማስታወቂያ ሰርቻለሁ። ከዚህ አርዕስት ውጭ የምናገረው ነገር የለም። በዚህ አርዕስት ዙሪያ ደግሞ በቃ እሺ፣ እናንተ ሳታዩ የነጋሽን ፕሮግራም ወደ እኔ ጋር መጣችሁ። እኔ ደግሞ እኚህ ሰውዬንም ሰምቻለሁ፣ ብዙ ነገር አድርጌያለሁ። በቃ ምንም ምንም ክብረ ክህነትን የነካ ነገር አልተናገርኩኝም። By the way እንዳልኳችሁ ባህሪን ነው እየተናገርኩ ያለሁት። አዎ፣ በነገራችን ላይ እዚህ አሁን አንዳንድ የሚቃወሙኝ መናፍቆች ናቸው። በነገራችን ላይ እኔ አቡነ ናትናኤልን እንዴት እንዳገኘኋቸው ልንገራችሁ። በመልክ አላቃቸውም። እግዚአብሔር ፊት ሆኜ ነው የምነግራችሁ። አንዳንድ ነገር እንትን የሚያደርጉትን ኬኩዬ mute አድርግልኝ፣ mute አድርግልኝ፣ ማንም ይሁን ማንም። አቡነ ናትናኤልን ያው እንደምታውቁት አቡነ ናትናኤል እማከብራቸውና የምወዳቸው ክህነት ላይ ቀልድ የሚያውቁ አባት አይደሉም። አዎ፣ የትዝታው ጉዳይ ዮናስ thank you። የትዝታው ጉዳይ ሩሩ አባት ለቤተ ክርስቲያን ግን የጀገኑ የዛኔ ነው ደውዬ ያናገርኳቸው። ከዛ በኋላ እኔ አግኝቻቸውም አላውቅም፣ መልካቸውንም አላውቀውም። አሁን መልካቸውን ለዛውም ብትልኩልኝ ደስ ይለኛል። ስልክ ቁጥሬን አስቀምጡላቸው እዚህ ጋር ያላችሁ ማለት ነው። እውነታው ይሄ ነው። ከዛ በተረፈ ግን አባታችን በዚህ ያክል ቤተክርስቲያንን የአሜሪካ ቤተክርስቲያንን ራሳቸው ሱቅ ከፍተው ሌሎቹ ሱቅ ከፈቱ ብሎ ስም ያጠፋሉ። ሁሉም አንድ አይደሉም። ሁሉም አንድ አይደሉም። እንደሳቸው ያሉ ናቸው። በነገራችን ላይ አሁን እሳቸው ምንድን ነው ከፈቱና አላዋጣቸውም። ሌላ አጠገባቸው ለሳቸው ጽድቅ ነው መክፈት፣ ለእኚኛው ደግሞ ለሌሎቹ ደግሞ በቃ ኃጢአት ነው። እኔ አንድ ነገር ልንገራችሁ፣ እኚህ ሰው ክህነታቸው ራሱ ጥያቄ ውስጥ መግባት አለበት። በነገራችን ላይ በጣም የሚዘንጥ ካህን ካያችሁ self confidence የለውም። በነገራችን ላይ እንዳየሁት ከሆነ አዎ አጥንቻለሁ። በነገራችን ላይ በደንብ አጥንቻለሁ። ስለዚህ እውነታውን ተገንዘቡ። አሁንም ያልሰማችሁ ሰዎች ባትናገሩ ደስ ይለኛል። የነጋሽ ላይ confuse ነው የምትሆኑት። ነጋሽ ላይ ብትሰሙ ሂዱና እዩት። እውነታው ይሄ ነው። ማጠቃለያ ሀሳብ እንስማና ከዛ በኋላ ወደሚቀጥሉት መርሃ ግብር እንሄዳለን። ምናልባት እሳቸው ዳግመኛም ከመጡ እንቀጥላለን ማለት ነው። ሌላ የምናነሳው ነገር አለ። አሜሪካ ቤተክርስቲያን ተወደደም ተጠላ በቃለ ዓዋዲ መመራት አለባት። በስም ያሉ ቤተክርስቲያናቶች በቀጥታ በኢትዮጵያ ኦርቶዶክስ ተዋሕዶ ስም መመዝገብ አለባቸው። እንደ ግብፅ ቤተክርስቲያን አንድ ነገር ማጥናት አለባቸው። ጀግና የሆናችሁ ይሄን ነው መስራት ያለባችሁ። ማንም እንደፈለገ እየተነሳ መክፈት ስለሌለበት ማለት ነው። ማንም እየነሳ የፈለገውን ማድረግ ስለሌለበት ማለት ነው። አለቀ። ቆብ ስለደፉ የክህነት ልብስ ስለለበሱ ያዙ ይልቀቁኝ ማለት አለባቸው። በጵጵስና ደረጃ ያሉ አባትን እንደዚህ መናገር አለባቸው። አለቀ። የካናዳ፣ የአሜሪካ፣ የሌላ አህጉር ቤተክርስቲያን በቃለ ዓዋዲ መመራት አለብህ። ቤተክርስቲያን አንዲት ናት። እንደ ግብፅ ቤተክርስቲያን ተምራ አንድ አንድ ለዛውም ቤተክርስቲያን መስራት ያለባት። ከዛ በተረፈ በዚህ የተነሳ አሁን እንደ ኦሮሞዎች ወደ ፕሮቴስታንት ገቡ። እኔ ያመኛል። በነገር ፖለቲካ በነገራችን ላይ ፖለቲካ ነው። በነገራችን ላይ እንዲህ አይነት ወሬ የሚያወራ ሰው እግዚአብሔር ያልተከለው ይነቀላል። እግዚአብሔር የተከለው ደግሞ ይመጣል። በአውሮፓማ በቃለ ዓዋዲ መመራት አለበት። ከዛ በተረፈ እናውቃለን ያሉትን 80ውንም ካህናት የማይደግፍ ቡድን እንዳለ እናውቃለን። እኛ ካህን ሊቀ ጳጳሳቶቻችንን እናከብራቸዋለን፣ እንወዳቸዋለን። በሚሊዮን የሚቆጠሩ ካህናቶችን እንወዳቸዋለን፣ እናከብራቸዋለን። ከዲያቆን እስከ ቀሳውስቶች ያሉትን እንወዳቸዋለን፣ እናከብራቸዋለን። ባህሪ ግን ችግር ካለ no ማለት እንችላለን። ባህሪና ክህነትን ለዩልን። አንብቡ መጽሐፍ ቅዱስ። በቴሌግራም ላኩልኛ ፎቶቸው። እውነታው ይሄ ነው። ከዛ በተረፈ ቪዲዮ ሳታዩ እኛ አይደሉም ናዬ፣ እኛ አይደሉም፣ እኚህማ አባቴ ናቸው፣ እስራኤል አብረን ነበርን። አቡነ ናትናኤል እሳቸው ጋር እኮ ደብዳቤ እንዲያስገቡን ያደረጉ ሌላኛው ናቸው። ትዙን ዲሲፕሊን ያደረጉት ክህነቱን የገፈፉት እና መጠርጠር አለባችሁ። By the way እንደዚህ አይነት ነገር መጠርጠር አለባችሁ። ይኸውልህ እንግዲህ አሁን ይሄ ልጅ የሚናገረው የጳጳስ ፎቶ የዘቀዘቁ ሰው ናቸው እያለ ነው። እናደርሳቸዋለና በቃ ወደ ቤተ ክርስቲያን በደንብ እናደርሳቸዋለን። መረጃ ካለ ላክልኛ። ይኸው ስልክ ቁጥሬ አለ እኮ፣ ይኸው ስልክ ቁጥሬ አለ። የጳጳስ ፎቶ ዘቅዝቀዋል ካልከኝ ላክልኝ። ማንም ከቅዱስ ቤተክርስቲያን አይበልጥም። በነገራችን ላይ ደግሞ እውነት ለመናገር አክብሩ አባቶቻችንን። ላክልኝ፣ ላክልኝ፣ ወንድም አለም ላክልኝ። Really እኚህ ናቸው። ለማን ላክ? መምህር ያውቋቸዋል? መምህር ሚካኤል፣ መምህር ሚካኤል ያውቋቸዋል? እሺ ቆይ አንድ ፎቶ፣ እሺ አንድ ፎቶ እንላክና ይሄ ነው ወይ ብለን እንጠይቅ። እዛ approve ያደርጉልን አባታችን አልኖት። ይኸው አሁን ሲላኩልኝ ፎቶ አሳዩልኝ። እኚህ ናቸው።
እኚህ ሟቹ ናቸው።
እኔ አቡነ ናትናኤል የእንትና ያሰለው ናቸው። እነዚህ አይደሉም፣ አይደሉም።
እሺ እንትና ልክ አይደለም።
እኛ አርፈዋል።
እሺ እንቀይራለን። እሺ ላኩልና ናይ ሌላ ላክ። Okay፣ አባታችን አመሰግናለሁ። ይግቡ እስኪ አባቴ ይፍቱኝ ይባርኩኝ። እሺ ይኸውልሽ አሁን እስኪ እኔ አላቃቸውም ምንም፣ እኔ እኮ እንትን የለም ገባችሁ? አንተ ናይ በዛው ተማር። እሺ አባታችን ልከዋል። እስኪ ያሳየን። እሺ እስኪ ያሳየን። ልኬልሻለሁ። Share copy link አድርጉ። Share copy link አድርጉ። እኔ የሚዲያ ሰው ነኝ ብለዋል። እኛ ደግሞ የቤተ ክርስቲያን ሰዎች ነን። አባታችን ግን የሚዲያ ሰዎች አንፈራም። በነገራችን ላይ እናከብራለን ሰው። እሺ አንቺ ልጅ አልደረሰሽም እንዴ?
ቢንዬ profile ማድረግ አይቻልም። ፎቶ በጣም ጠባብ ነው።
ኧረ ተይ አንቺ ልጅ ተይ።
Screenshot አድርገህ ላክ።
እሺ እኔ ላሳያቸው። ቡራኬያቸው ይድረሰ። ቡራኬ ተቀበሉ። እኚህ ናቸው አይደል አባታችን?
አዎ፣ ትክክል።
ቡራኬ ተቀበሉ። ቡራኬ ተቀበሉ።
አይ ትንሽ ነገር እንበል እንደዚህ ከሆነ።
እሺ በእውነት እኔ በስልክ ነው የማውቃቸው። በእውነት በእግዚአብሔር ፊት ሆኜ የምነግራችሁ በመልክ አላቃቸውም። አባታችን ቡራኬው ይድረሶን በእውነት ለመናገር ማለት ነው።
አይደሉም የሚል ጀመረ አንደኛው ደግሞ።
አይናቸው ቢኒ ትንሽ ነገር ልበል እኔ።
እሺ አባታችን ይቀጥሉ። እንደው የከበረ ይቅርታ እናንተን አስቀምጬ እንግዲህ።
እሺ እግዚአብሔር ይስጥልኝ፣ በጣም አመሰግናለሁ። እኔ መንገድ ላይ ያለው ስለነበረ ወደ ቤት የገባሁት ወደ እናንተኑ ወደ group የተቀላቀልኩት። አባቶች ቡራኪያችሁ ይድረሰኝ። አይ በጣም የሚገርም ነገር ነው ስሰማ የነበረውና አሁን ያየናቸው አቡነ ናትናኤል በሊቅነታቸው የሚታወቁ በተለይ ማሕሌታዊና የዜማ ባለሙያ ናቸው። እውነት ለመነጋገር በጣም የድጓ ባለሙያ በጣም ሲገፋ በጣም ሰፋ ያለ እውቀት ያላቸው ሰው ናቸው እና ማንም ዝም ብሎ የሚናገራቸው ሰው አይደሉም። እውነት ለመነጋገር አዲስ አበባ እንኳን በመጡበት ሰዓት እኛ በአካል ያየሁበትን መናገር እችላለሁ። ሳሊተ ምሕረት ቅድስት ማርያም መንበረ ፓትርያርክ ቅድስተ ቅዱሳን በሚደረጉ አገልግሎቶች በሰፊው እንደውም ከቆሙ የሚገርም ነገር የማይቀመጡ ማሕሌታዊ mute አድርጉ አባት ናቸውና እኔ ምንድን ነው የታሰበው ማለት የግራ የሚያጋባ ነገር ነው እየሰማን ያለ ነውና የቤተ ክርስቲያንን አባቶች በተለይ በሊቀ ጵጵስና ደረጃ ያሉትን በዚህ ደረጃ እንድንናገር ምኑ ነው እንደዚህ ያደረገን የሚለው ነገር ንግግሩን ሰምቼ ስለነበር ማለት ነው። እኔ አሁን ካህኑ ሲናገሩ የሰማኋቸው የሚጣረስ ነገር ሆኖ ነው ያገኘሁት። እውነት ለመነጋገር የሚዲያ ሰው ነኝ፣ በቃለ ዓዋዲው እንመራለን፣ የቤተ ክርስቲያን ጉዳይ እንደዚህ እንደኔ አይነት ንጹሕ ካህን ምናምን የሚሉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች በዚህ ደረጃ የሚናገሩ አይደሉም። እንግዲህ ያሳደጉንም ስለሆነ ማለት ነው። ምክንያቱም እንደኔ አይነት ንጹሕ የለም፣ በእግዚአብሔር ፊት ማን ንጹሕ አለ? በቸርነቱ ነው እንጂ በከመ ምሕረትከ ወአኮ በከመ አበሳነ እኮ ነው የሚለው አይደል እንዴ? በቸርነቱ በምሕረቱ ነው እንጂ ማን ነው እንደዚህ አይነት ንግግር ከየት ነው ያገኙት የሚለውን በደንብ ቢያዩት። ከዚያ ውጭ ግን የሚዲያ ሰው ነኝ ማለት ምንድን ነው? እሳቸው ምን የተለየ ነገር ይዘው ነው የሚለው ነገር በደንብ ቢታይ። ከዚያ ውጭ ግን እኔ የቤተክርስቲያን ጉዳይ ወደ አደባባይ የምታወጣው የማታወጡት እንዲህ የሚለው ነገር ወጣ እኮ በቃ almost አየር ላይ የዋለ እኮ ነው። ለምንድን ነው balance ማድረግ እኮ ተገቢ እኮ ነው። ለምንድን ነው አንዳንድ ወንድሞችና እህቶች እኔ ስህተት የሆነውን ስህተት ነው ብሎ አርሞ እውነታውን አሳይቶ መሄድ ይገባል እንጂ comment ኡ እንደሚጽፍ በደንብ ስለምናውቀው ቦታ የለንም። እኔ በዚያ ማንም አይጠቅምም ለማንም ማለት ነው። መወገን ያለብን ቤተክርስቲያንና ቤተክርስቲያናችን ብቻ ነው። ይህን ማሰብ አለብን። ዞሮ ዞሮ ግን ጳጳስና ፓትርያርክ ሌሎቹን አካላት የቤተክርስቲያኑ መሪዎች ደረጃውን እያወረደ እየተሳደበ ግን ያለን አካል ማንንም ቢሆን ማለፍ ተገቢ ነው ብዬ እኔ አላምንም፣ እውነት ለመነጋገር። እና ልጆቻችን ክርስትና ማስነሳት አልቻልንም። ይሄ ሁሉ ሲታይ እውነት እንደዚህ ነው ወይ? እንደዚያ ነው። በዚያ በኩል ያሉትን ብናስገባ ቢሰሙ ሚዛኑ እንደዚያ ነው የሚሆነው። እና ካህንስ በዚህ ደረጃ ይናገራል? እኔ ማፈርም ያለብን ይመስለኛል። እውነት ለመናገር አንዳንዴ የሚሰማው አካል አባቶች ጋር ንግግሩ ሌላ ሆኖ አባቶች ተዘቅዝቀው ሊቃነ ጳጳሳት እየተዘቀዘቁ በቃለ ዓዋዲው እመራለሁ ማለት ሲቻላል ወይ? ሞራል አላቸው ወይ እንደዚያ ለማለት? የአቡነ ናትናኤልንስ ሊቅነት እውነት ለመነጋገር አሁን እንደው በማሕሌታዊነታቸው በሊቅነታቸው ማንስ አይመሰክርም? እና ትክክል ያልሆኑ ጉዳዮችንም ዝም ብሎ ገደል እየሰደዱ ይሄ ድፍረት እንደውም ይሄ ድፍረት ወደ ምዕመናን ወርዶ ሌላ ችግር እንዳያመጣ እፈራለሁ። እውነት ለመነጋገር ቢያንስ እንኳን እንዴት አርአያ ክህነት አለኝ የሚል ሰው በሊቀ ጵጵስና ደረጃ ያሉትን አባቶች በየደረጃው አክብሮ ቦታ ሰጥቶ ራስን ንጹሕ አድርጎ ሌሎቹ ስድስቱ ነው አምስቱ እነሱ ህገወጥ ናቸው እንዲህ ማለት ራሱ ተገቢ ነው ወይ? ይሰዳል ወይ? እና መንገዱ ጥሩ ነው። እኔ አሁን ማለት ቢኒ የጀመርክ ማን ነው ፍቅረ ኢየሱስ የጀመርከው ነገር ሚዛኑ ህዝብ ነው። በቃ ሚዛኑ ህዝብ ነው። አንዳንድ ጊዜ የሆነ ነገር ሲነካ መንጫጫትም ተገቢ አይደለም። የተሻለውን አማራጭ አምጥቶ ወሳኙ አካል ይወስንበታል። ሚዲያ እኮ ነው ይሄ፣ በቃ ለሁሉ ቀርቧል እኮ። ከዚያ በኋላ ሚዛኑን ማሳየት የሚችለውን ስለሚያሳይ በጣም ጥሩ እይታ ቢኖረን በልዩነት እንለፈው ነው ሲሉ የነበር። እኔ እንግዲህ መኪና ውስጥ ሆኜ እንደውም ማስቆም ስላልቻልኩኝ ነው እንጂ በልዩነት እንለፈው እንደዚያ የሚባል ነገር አለ እንዴ? በኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ እውነቱን እውነት ሐሰቱን ሐሰት በሉ እኮ ነው። በቃ ይሄ ልዩነት የሚባለው ከምን አንጻር ነው የሚመጣው? እና እንደዚህ አይነት ነገሮች ተገቢ ስላልሆኑ እግዚአብሔር እንደውም ጥሩ እድል ነው ያመጣልን። እውነት ለመነጋገር ስንዴውን ከእንክርዳዱ የሚለይበት ሚዛን ነው የተቀመጠውና የሚሰሩ አንዳንድ ወንድሞች ሲገኙ እኔ እኮ ዕዳ ገባን እኮ እውነት ለመነጋገር ስህተት የሆነውን ነገር ስህተት ነው ተብሎ ትግል ሲደረግ መሀል ሰፋሪዎች እየገቡ ደግሞ ይሄን ነገር አቁሙ እንደዚህ ነው። እንዴት ነው ታዲያ ስራ መስራትና ማስተካከል የሚቻለው? ዝም ብሎ በቃ ሜዳውን ልቅ አድርጎ እንዳለ መለካት አንችልም እንዴ? ደብዳቤውን እኮ አየን እኮ። እና ትክክል ነው ፍቅረ ኢየሱስ። እንዲህ አይነት ነገሮች ሲመጡ እንግዲህ አንደኛ ያ ስህተት የፈጠረው አካል አደራጅቶ በ comment ም በምንም ሊመጣ ይችላል። እሱ ቦታ የለም። ሁለተኛ ደግሞ ከዚህ ቤተ እምነት ውጭ የሆኑ አካላት ደግሞ ሰርግና ምላሽ ይመስላቸዋል። ጉዳዩን በ comment ገብተው የሆነ አካል ደጋፊ የሆነ አካል ነቃፊ ሆነው እንደሚመጡ በደንብ እናውቃለን። ይሄ ለእኛ ምንም ሩቅ አይደለም እውነት ለመነጋገር። ስለዚህ እውነታው ግን ፍርጥርጥ ብሎ መውጣት መቻል አለበት። አዎ ይሄ እያታለሉ እያጭበረበሩ ታሪካዊ ጥንታዊ የሆነችውን ቤተክርስቲያን ለሌላ ለአሕዛብ መሳቂያ መሳለቂያ ማድረግ ግን አይገባም። በቃ እንደዚህ መሆን የለበትም። Balance አድርጎ መስራት ግን ይገባል። እኔ ትዕግስትህንም አድንቄያለሁ። በጣም በጥሩ ሁኔታ ቦታ ሰጥተህ ነው ስታናግር የነበርከውና ቀጥልበት፣ ጥሩ መንገድ ነው ለማለት ነው። እንዲህ አይነት ስራዎች ሲሰሩ እውነታው ሲወጣ እግዚአብሔር እንደው ማድነቅ ይገባል። እውነት ለመነጋገር እንደሚሰሩ ወንድሞችንም መጸለይም ይገባል፣ ማሰብም ይገባል እንጂ ወስዶ ከዘር ከፖለቲካ ከምን ጋር እያገናኘ የሚሄድ ካህን እኔ አላየውም፣ አልሰማውም፣ አላሳደጉንም እንደዚህ አይነት አባቶች ለማለት ነው። እስካሁን የሰማነው ነገር ግን የሚነሳ ነገር የላቸውም እውነት ለመነጋገር። እግዚአብሔር ይስጥልኝ ቢኒ።
ቃለ ሕይወት ያሰማልን አባታችን፣ ከልብ ነው የማመሰግነው። በቅንነት እኔ ቤት የምትመጡ ወንድሞቼ እህቶቼ፣ I respect አከብራችኋለሁ፣ ወዳችኋለሁ። እውነቴን ነው የምነግራችሁ። መቅደሱ ውስጥ ስለሌሉ ነው። በነገራችን ላይ አሁን እዚህ የእነ ግርማ ደጋፊዎች መቅደሱ ውስጥ ስለሌሉ ነው የምንቃወማቸው። በአጭሩ ልንገራችሁ፣ እነ ግርማ፣ እነ ዮሐንስ፣ እነ ሄኖክ ምናምን መቅደስ ውስጥ የሉም። በአጭር አማርኛ ስለዚህ መቅደሱ ውስጥ ስለሌሉ እንቃወማለን። ከዛ በተረፈ ግን በእውነት የምነግራችሁ እንደነዚህ አይነት አሁን እኛ አባት እውነቴን ነው ለእኔ ያሉኝ ነገር እሳቸው በቃ እኔ ጋር መጥተው እንደፈለጉ አባታችንን ሊቀጠቅጡ ነበር ያሰቡት። አዝናለሁ፣ አዝናለሁ፣ አዝናለሁ። ኧረ ተስፍዬ መዝሙር ተስፍዬ ኧረ ተስፍዬ አንደኛ ዩቲዩብ ስላለኝ copyright አለ፣ copyright አለ። ዩቲዩብ ከጀመርን በኋላ እንደዛ ነው። ከሳታው ከከፈትክ ያው አንበሳ ታወርዳለህ፣ ቅጣት ማለት ነው። ስለዚህ ሳናጠራ የምናነሳው ምንም ነገር የለም። በብዙ ትዕግስት እኔ እውነቴን ነው የምነግራችሁ። እኔ በውስጥ እንዴት እንዳናገርኳቸው መድኃኒዓለም ነው የሚያውቀው። መናፍቅ ናቸው። ቅባት የሚባል መናፍቅ ጉቦ ሰጥተው ነው ጳጳስ የሆኑት። መረጃ አምጡ ነው። በነገራችን ላይ እንዲህ አይነት ወሬ የሚያወሩ ሰዎች ራሳቸው ችግር ያለባቸው ሰዎች ናቸው። ከዛ በተረፈ አንዳንዶቻችሁ እኔ መናፍቅ ነበርኩኝ፣ መናፍቅ ነው። አሁን እሳቸው እንዳሉት ውስጧን ስለማታቅ ነው፣ ችግሯን ስለማታቅ ነው። እኔ church politics ን በደንብ አድርጌ አውቃለሁ። በነገራችን ላይ ይኸውላችሁ ኦርቶዶክስ proud የሚሰማኝ በኦርቶዶክስነቴ ቤተ ክርስቲያን ተሰርታ ያለቀች ነች። የመጣሁት ተሰርታ ባለቀች ስንዱ እመቤት ነች። በየሆነች ቤተክርስቲያን የመጣሁት ለዚህ ነው ልዩ የሚያደርጋት ኦርቶዶክስ ተዋህዶ። ስለዚህ በአጭር አማርኛ መጣው እንዴ ገብታኝ እኮ ነው የመጣሁት። በነገራችን ላይ ገብታኝ እኮ ነው የመጣሁት። አጣዋለሁ ብላችሁ ታስባላችሁ? የሰው ደካማነት የለም እንደ መጽሐፍ ቅዱስ ላይ እኮ ሐዋርያው ቅዱስ ጳውሎስና ሐዋርያው ቅዱስ ጴጥሮስ አንብቡ ገላትያ ምዕራፍ 2 ላይ ፊት ለፊት ተቃወምኩት፣ ሊፈረድበት ይገባ ነበር ይላል ሐዋርያው ቅዱስ ጳውሎስ። ማንን? ሐዋርያው ቅዱስ ጴጥሮስን።
ይህ ነው። ከዛ በተረፈ እኔ አሁን ስለመጣሁበት ነገርኳቸው። እኔ እኮ ከአባልነት ወደ አካልነት ነው የመጣሁት። By the way እኔ አሁን እዚህ ቅድስት ቤተክርስቲያን ውስጥ አካል ነኝ እንጂ አባል አይደለሁም። By the way ከአባል ከምታሰኝ አካል። ስለዚህ እዚህ ውስጥ ትንሽ ብልት ውስጥ እንዳለው ቅርንጫፍ ውስጥ እንዳለው አንዳንዶቻችሁ አጥኑ እና እኔ ተሳዳቢ ካህን አልወድም። በእውነት ነው የምነግራችሁ። እንደዚህ ተሳዳቢ ካህን ያውን እየሰማችሁን አደለ? እና ለዛውም እኚህ ሰውዬ በአጭር አማርኛ ክህነታቸው መያዝ አለበት። እውነቴን ነው የምነግራችሁ። እውነቴን ነው የምነግራችሁ። መምህር ሚካኤል ወደ ሁለተኛው ቪዲዮ እመጣለሁ። By the way ፕሮቴስታንት ጥምቀት የውሃ ጥምቀት ምንድን ነው ብሎ የሚያስተምሩት ጋር እንመጣለን። ከዛ በኋላ የፌዝ ለምንድን ነው የምናጠቃልለው? ገና መች ጀመርን? ገና ምንፍቅናውን ገና እናወጣ አይደለም። እና እኚህ አባት ነጋሽ ለዛውም ሂዱ ነጋሽ ሚዲያ ጋር ስሙና እርር በሉ። በጣም ነው የሚከፋኝ በነገራችን ላይ እና ጥያቄ ውስጥ ገባለሁ ራሱ በነገራችን ላይ አራዳ ስለሆንኩኝ እግዚአብሔር ይባርክ ብቻ ካሉ ዘመመሳሰል እላለሁ። እግዚአብሔር የኦርቶዶክስ ካህን የሆነ እግዚአብሔር ይፍታ፣ እግዚአብሔር ይባርክ ማለት አለበት። እዚህ ቤት ሁሉ ይህን ሁሉና እንጀግናለን። እኛ አባት ለዛውም እግዚአብሔር ይባርክ ነው የሚሉን የቅድሞ አባት ማለት ነው። መምህር ሚካኤል ይቀጥሉ። ለመኑዬ ለሁለት አድርጊልኝ እንትኑን፣ ከዛ በኋላ እንቀጥላለን። አዎ የባንክ ሰራተኛ ነበሩ። በነገራችን ላይ ኢትዮጵያ እያሉ የባንክ ሰራተኛ ነበሩ። ለዚህ እኮ ነው እኔ አራዳ ስለሆንኩ የት ነው ያገቡት፣ እንዴት ነው ምናምን ክርስትና አላስነሳ አሉኝ ተብሎ አጥቢያ በራስ ይከፈታል እንዴ? እንዴ ክርስትና ይማሩ እንጂ በነገራችን ላይ እንዴት እንደሚነሳ። እሺ መምህር ሚካኤል።
አቤት ይሰማኛል። በመጽሐፍ የተጻፈው በመጽሐፍ ነው መልስ የሚሰጠው። በቃል የተነገረውን በቃል ነው የሚሰጠው። በሚዲያ የተነገረውን ነገር በሚዲያ መልስ እንሰጣለን። ነገር ግን የእኛ ድርሻ እኛ ልናንስ ቤተክርስቲያኗ ከፍ ልትል ስለሚገባ ቤተክርስቲያኗ ይሄን ነገር በራሷ መዋቅር መስራት የጀመረች ጊዜ እኛ ስራችንን እናቆማለን። በዚህ ልክ ሊታይ ይገባዋል። ከዛ ውጭ ግን ምንድነው እንደዚህ አይነት ሰዎችን መተን እንደዚህ በአደባባይ ተው እስካላልናቸው ድረስ ወኔ የሚሰማቸው ከኛ በላይ ማንም የለም የሚሉ፣ አንዳንድ ጊዜ እኮ በአውሮፓ በአሜሪካ መኖር ነፃነት ብቻ አይደለም። እንደው በዛ ምድር እኮ ብዙ ሊሰራ የሚገባበት ሀገር ነው፣ ብዙ ሊደረግበት የሚገባው ሀገር ነበር። ነገር ግን የመናገር ነፃነት በቤተክርስቲያናችን ልክ አለው፣ ወሰን አለው እንጂ ለፖለቲካው ሊሰራ ይችላል፣ እስካልነካው ድረስ ለሰው ሊሳደብ ይችላል። እኛ ግን በቤተክርስቲያናችን መናገርም ካለብን ማሳሰብም ካለብን እንዴት ባለ ትህትናና እንዴት ባለ መዋቅር መሄድ እንዳለብን ያስታውቃል። ስለዚህ እነዚህ አባቶች ስለ ቤተክርስቲያን ቀኖና የሚገዳቸው፣ ስለ ቤተክርስቲያን የሚገዳቸው ከሆኑ የቤተክርስቲያንን ቀኖና መዋቅር ጠብቀው ነው እንጂ መሄድ ያለባቸው። እነሱ ሲናገሩ ጽድቅ፣ ሌላው ደግሞ ተው ሲላቸው ደግሞ ኩነኔ የሚሆንበት ምንም አግባብ የለም እና በዚህ ልክ ልንረዳው ይገባናልና እንደተባለው አባቶቻችን ድካም የለባቸውም ማለት አይደለም። ነገር ግን በአባትነት ክብራቸው ግን ለመንቀፍ የምንችልበት አግባብ ግን እኛ ምዕመናኖቹ ታችም ያለው ቄስ ዲያቆንም ተነስቶ እንደ ልቡ ሊዘረጣቸው አይችልም። ነገር ግን የሚገባውን ሰርቶ ቤተክርስቲያኑ አላዳምጥም አልሰማም ካለ እባካችሁ ይሄን አቅርቤ ነበር፣ ይሄን ቢሆን በትህትና ነው፣ ይሄን ሊያደርጉልኝ ፈቃደኛ አይደሉም ሊባል ይገባል እንጂ ምንም ስራ ባልሰሩበት ቅድም ጋሽ ቢኒያም ባሳየን ደብዳቤ እኮ ለራሳቸው ለአቡነ ናትናኤል እኮ ነው ግልባጭ ጻፉላቸው። ከዛ በኋላ በተዋረድ ደግሞ ለአሁን ለቅዱስ ሲኖዶስ ተብሎ በቃ ሀገረ ስብከቱ መልስ ካልሰጠ ቅዱስ ሲኖዶስ ጥያቄ ማቅረብ ይቻላል እኮ። በየግል እኮ ከየሀገረ ስብከቱ ሰልፍ እየተመጣ እኮ ቅድስተ ማርያም ቤተክርስቲያን እኮ ሰልፍ አባቶቻችን ጥያቄ ቀርበላቸዋል እኮ።
መምህርዬ ደብዳቤ ጻፉት። ይኸውልህ እኔ ነኝ እኮ የነገርኳቸው ለአዲሱ አቡነ ናትናኤል አዲስ ለተመደቡት ነው። እና ሎጎ የለውም፣ head letter የለውም። By the way head letter የለውም። ቅድም እኮ አሳየኋቸው፣ አሁንም ማሳየት ይቻላል። ከዛ በኋላ ግን ይኸውልህ CC ው ላይ ግልባጩ ላይ ምን ብለዋል? በመጀመሪያ CC በእውነት administration ለተማረ ሰው በተዋረድ አለ እንደ የሚቀመጠው ይቀጥሉ መምህር፣ ይቅርታ።
ስለዚህ ጨርሻለሁኝ ሀሳቤን። ታችም ዮናስም በቅርብ ያውቃቸዋል መሰለኝ። ሃርቫርድ ሳይሆን የተማሩት እርምት ለመስጠት ዴንቨር Community College ነው የሚል ነገርም ለቀዋል። በአሁኑ ሰዓት ባስ ሹፌር እንደሆኑም ይናገራል። ስለዚህ እዛ አካባቢ ያሉ ምዕመናኖች በደንብ በተቀናጀ መልክ ስራ ሊሰሩባቸው ለሀገረ ስብከቱም ለሊቀ ጳጳሱም በተለይ በየሚዲያውም እየቀረቡ የሚለቋቸውን ነገር እየቀዱ እኚህን አባት አንድ ዓለም ማስገዛት ያስፈልጋልና በዚህ ልክ ሊሰራ ይገባል የሚለውን ሀሳብ ለመጨመር ነው። ወደ በኋላ ሀሳብ ካለኝ እመጣለሁ። ይቆየኝ። እግዚአብሔር ይስጥልኝ። Mute ነጋሽ ቢኒያም።
እሺ፣ ቃለ ሕይወት ያሰማልን። እንግዲህ ብዙ ብዙ ነገር አለን። በኋላ እንግዲህ ሀሳብ እንቀጥላለን ከአባቶቻችን። ለመኑ ያለሽ
አለው ቢኒ።
ሁለት ቪዲዮዎች ወይም ሶስት ቪዲዮ የሄኖክ አለሽ?
የኮልታፋው ነው።
እሺ እንትና ጋ ግቢ፣ ያያ ዘልደታ ጋ ግቢ አንዴ እና ከዛ በኋላ የላክሽልኝን የግርማን ሁለት ቪዲዮ እናይና ከዛ የአሁኑን ሀሳብ ቆይ ያንን ገና የምንሰራበት ስለሆነ ማለት ነው። በዚህ አጋጣሚ እንገባለን ስላላችሁ የግርማ ተማሪዎች እንደ እድል እሰጣችኋለሁ። እንግዲህ ፕሮቴስታንቶችም በኋላ እድል እሰጣችኋለሁ። እንግዲህ አግኝተሸዋል። የያያ ዘልደታ ላይ ያየ በጣም ነው የማመሰግነው። ጥሩ መርሃ ግብር ነው የሰራህልን። ደብተራ ሲዘን አስተምረናል እና እንደው ሰበር እንደው አንዳንዴ relax እያደረጋችሁ እንድትሰሩ ማለት ነው። እና አገኘሽው ያያ ዘልደታ?
ደቂቃ ቢኒ።
እሺ ያያ ዘልደታ፣ ያያ ዘልደታ። እሺ በነገራችን ላይ እዛ ታች ወንድማችን መረጃ አለኝ
ግን የትኛው?
እሺ ክፈች፣ እኔ አሳይሻለሁ። ክፈች። እስክሪብቶ የያዙ ደብተር የያዙ ቶሎ በሉ። Share share አድርጉ። ዩቲዩብ ላይ ያላችሁ 100 ሰዎች share አድርጉ። 92 ሰዎች ቀነሳችሁ። Like እያደረጋችሁ ሪፖርት አለ። እኛ እንግዲህ super chat እና super sticker ስጡ አይደለም የምንላችሁ። ዩቲዩቡ በደንብ እንዲሄድ like ምናምን አድርጉ። እሺ በዚህ አጋጣሚ ቲክቶክ ላይ ያላችሁ share share አድርጉ። እሺ ቆይ ቆይ የትኛው ነው? እስኪ ወደ ታች ዝቅ በይ። አዲስ ነው ይሄ ሁሉ። ይሄ ልጅ በየደቂቃው ነው የሚሰራው። እስኪ ይኸኛው መሀል ያለው አዎ፣ እሱ መሀል፣ አዎ፣ እስኪ እሱን ክፈችው።
ሰላም ጤና ይስጥልን ምዕመናትና ምዕመናን። እንግዲህ ዛሬ እንደተለመደው እንማራለን። ደብተርና እስክሪብቶአችሁን ያዙ። እንግዲህ ዛሬ ልሳን የለም። ዛሬ miracle ገንዘብ የለም። ዛሬ የሚወጋ የሚፈርስ ምንም ግንብ የለም። ትምህርት ነው የምንማረው። የሚገርምና የሚደንቅ የጥምቀት ትምህርት፣ የተገለጠ የጥምቀት ትምህርት አለ። መምህራችን ይቀጥሉ።
ከውሃ ካልተወለደ ከመንፈስ መወለድ አይችልም። ስለዚህ ከመንፈስ ለመወለድ መጀመሪያ ከሜ መወለድ አለበት። እናቱ የተወለደ ነው ከመንፈስ የሚወለድ። ስለዚህ ከመንፈስ መወለድ አይጀምርም። ስለ ውሃው ስነግራችሁ ስለ ጥምቀት እያወራ አይመስለኝም ብያቸዋለሁ። አይመስለኝም ብቻ ሳይሆን 100% እርግጠኛ ነኝ። ምክንያቱም ሳይጠመቅ እግዚአብሔር መንግስት ውስጥ የገባ ሰው እንዳለ ነገርኳችሁ። አንተ ግን የመጠመቅ እድል ካለ ተጠመቅ። ግን ከውሃ የሚለው ከእናት ማህፀን መወለድ ነው ብያቸዋለሁ። ግን ከውሃ የሚለው ከእናት ማህፀን መወለድ ነው ብያቸዋለሁ። ልጅ በእናቱ ማህፀን ውስጥ ሲቀመጥ አንዲት እርጉዝ ሆዷ እንዲህ አብጦ ስታዩ ሆዷ ውስጥ ልጅ ብቻ አይደለም ያለው፣ ምናልባት ከ85% በላይ ውሃ ነው ያለው። ልጁ ከእናቱ ሆድ መውጣት የሚጀምረው መጀመሪያ ውሃውን አፍስሶ ነው። ስለዚህ ከውሃ መወለድ ማለት ያ
ጌታ ሆይ፣ እኔ እኮ ማንም እየመጣ አዲስ ትምህርት የሚሞክርባችሁ አይጥ ለምንድን ነው የምትሆኑት? እኔ እኮ በጣም ነው የሚገርመኝ እኮ። ማለት አንድ ሰው ጥያቄ አይጠይቅም። ይህን የመሰለ ተረት ይመስለኛል 100% ነው ልክ ነው ብሎ እንዲህ አይነት አጋንንታዊ ትምህርት፣ ይህንን ትምህርት መጽሐፍ ቅዱስ ላይ የለም። ሐዋርያት በዘመናቸው አልተናገሩትም። እንዲህ አይነት የጥምቀት ትምህርት ኖሮም አያውቅም። አንተ ምንድን ነው የምታስተምራቸው? አረ እናንተ ሰዎች፣ አረ ተው ተው። ማንም እየመጣ እንደው ዝም ሀሳብ የሌለው፣ ሐዋርያት ተናግረው የማያውቁትን ትምህርት ማንም እየመጣ ይመስለኛል፣ ሊሆን ይችላል እያለ የሚቀልድባችሁ ከሆኑ እህቶች፣ ወንድሞች፣ አረ ተመለሱ፣ ግድ የላችሁ። ቅድስት ቤተ ክርስቲያን ትቀበላችኋለች። እንዲህ አይነት አጋንንታዊ ትምህርት ከመማር በእውነት ሃይማኖት የሌላችሁ ትሆኑ ይሻላችኋል። ሰላም ጤና ይስጥልን ምዕመናትና ምዕመናን።
እናመሰግናለን። ያየ ቃለ ሕይወት ያሰማልን። ይኸውላችሁ እንዲህ ነው ስካር ማለት ነው። የፕሮቴስታንት ስካር እንደዚህ ነው በነገራችን ላይ። እና የእንሽርት ውሃ ነው ጥምቀት የሚል ትምህርት ደፋሩ ሄኖክ ግን አሁን ጴንጤው አይቆጣም፣ መልስ አይሰጥም። በነገር አይቆጣም። በነገራችን ላይ ለምን? ሰው ሰራሽ እምነት ስለሆነ አንተም የራስህን ስራ፣ አንተም የራስህን ስራ።
ተነጋግረናል እኮ ከእሱ ጋር በስነ ስርዓቱ።
ከማን ጋር?
ከእሱ።
ከእሱ ጋር።
ከእሱ ጋር።
ምን ብላችሁ ተነጋገራችሁ?
በቀልሃለሁ እንደተበቀልከኝ ነው።
ምን አድርጎ ተበቀለ?
እሱ ከመወለዱ በፊት የምትገብረውን ወስዶ አስረከበ።
የት የት?
ምን ታውቃለህ? 23ን፣ 19ን፣ 21ን በሱ ደግሞ ደባሎ ነው ያሉት።
እሺ፣ የት ሀገር ነው ያስረከበው?
ኢትዮጵያ ጅማ፣ ጅማ ትውልድ ቦታው አሰላቦ ላይ ጊዮርጊስ ነው። አስረከበ። ተበቀለው። አቤት በቀላ!
በቃ በቃ፣ እንደገና ድገሚው፣ እንደገና ድገሚው። በነገራችን ላይ ሄኖክን በአዳራሽ ነው እንደሚለው የሚቆምረው፣ ግርማን በስቴዲየም ውስጥ ነው። ስሙ፣ አንድ አይነት ናቸው።
ብለጮ
እንደዚህ።
እስቲ እስቲ።
በቃ በኋላ እንመለሳለን፣ በኋላ እንመለስበታለን። ሌሎች ቪዲዮዎችም ግንባታዎች አሉ። አይነ ስውር ግርማ አድኑ ምናምን የተሰሩ ግንባታዎች አሉ። ለማንኛውም በነገራችን ላይ ስለ ጥምቀት፣ ስለ ቁርባን ሄኖክም የሚናገረው ግርማም የሚናገረው የራስ የፈጠራ እንትን ነው እና እነዚህ ውስጥ ያሉ ውስጥም አንላቸውም እነ ግርማን ግን በውስጥ ስም በኦርቶዶክስ ስም የሚቆምሩ ቁማርተኞች ናቸው። እነዛም ያው ናቸው እና ለማንኛውም በኋላ እንመጣበታለን ያሉን መረጃዎች ስላሉ ማለት ነው። አባታችን ይቀጥሉ። ኡጋንዳ።
እሺ ፍቅረ ኢየሱስ እንዴት ናቸው? ሰላም ናቸው። ክቡር አባታችን ይፍቱኝ ይባርኩኝ።
እግዚአብሔር ይፍታ፣ እግዚአብሔር ይባርክ፣ ቡራኬ
አሜን። ለሁላችን እግዚአብሔር ይባርክን። እንዴት አመሻችሁ? እኔ ያው እንግዲህ የቅድሙን እግዚአብሔር አምላክ ራሱን ለቤተ ክርስቲያናችን ምሕረት ያውርድ ነው የሚባለው እንጂ ሌላ የሚባል ነገር የለም። ዝም ብዬ እንትን ለማለት ነው ቅድም በውስጥ የላኩልህና ለማረጋገጥ ያክል ያለው ሁኔታዎች ግን ትንሽ በበጎ አይን እያየን አባቶች መፍትሄው ብናስቀምጥ ጥሩ ነው የሚል ሀሳብ አለኝ። እንደዚህ አይነት ስሜታዊ ይሆን ጥሩ አይደለም። የራሱ ወንድ ነጋሽ ትናንት አዳምጨዋለሁና ትንሽ በውስጥ ማለቅ የሚገባቸው ነገር በውስጥ ማለቅ የተቻሉ እኔ በጣም ነው ያዘንኩት በበኩሌ። ግን እግዚአብሔር አምላካችን ለሁላችን ልቦና ይስጠን። እኔም የራሴ ኃጢአት አለኝ፣ ሰውም የራሱ ኃጢአት አለውና አባታችን መልአከ ኃይልም እንግዲህ ያው እግዚአብሔር አምላክ ለቤተ ክርስቲያን ሲሉ በጥሩ መንገድ እንደሚያዩት እርግጠኛ ነኝ። ይህ አሁን ትክክል ያልሆኑ ቃላትን በተለይ ለምሳሌ እንደዚህ ቅዱስ ሲኖዶስ የሚወስናቸው ውሳኔዎች ያው እንደ ግላችን በግለሰብ መወሰን ትንሽ ስለከበደኝ እነዚህ ነገሮች ቢያስተካክሉ ቆንጆ ነው። ከዛ ውጭ ያሉ ነገሮችም ያልሆነ መልእክቶች ማስተላለፍ እጅግ ያሳዝናልና እነሱን ያሳዘኑኝ በእውነት በቃ እኔ ልክ አይደለም ብዬ ነው የማስበው። እንደ ቤተክርስቲያን ልጅ እንደ አባትም ልክ አይደለም ብዬ አስባለሁ። ስሜታዊ ባይሆኑ ብዬ ነው። አሁንም ካሉ በውስጥ